በአድናቆት ተናግረውለታል። ለስራው የማይታክት፣ ስራውን ከጀመረ ቀና ብሎ የማያይ፣ ለስራው ታማኝ የሆነ ይሉታል። ለኪነ ጥበብ የተፈጠረ፣ ለኪነ ጥበብ እየኖረ ያለ ይሉታል። በማስታወቂያው፣ በቲያትሩ፣ በፊልሙ ላይ ስሙን የተከለ ወጣት፣ አንጋፋነትን እየተጎናጸፈ ያለ፣ በስራ አንቱታን ያገኘ አርቲስት ነው። ወጣት የማስታወቂያ ባለሙያ፣ እንግዲህ ወጣትነቱን ተሸጋግሮ ወደ ጎልማሳነትም እየሄደ ያለ አርቲስት ታምሩ ብርሃኑ ዛሬ ጠያቂያችን ነው። ማን ነው የሚጠይቀው? ጋዜጠኛ አለምነህ ዋሴን ነው። ታምሩ ለ2 ሰዓታት ያህል ከእናንተ ጋር ቆይታ ያደርጋል ማለት ነው። የባለስልጣኑ ሌሎች የአስክሬኑንና የቴሌቪዥን የመድረክ ላይ ስራዎችን ለተመልካች አቅርቧል። አሪፍ ዝግጅት እንደሚሆን እንዳትጠራጠሩ። የተከበራችሁ አድማጮቻችን፣ የ100ኛውን የአትላንታ ችቦ የለኮሰው መሐመድ አሊ ነበረ። ትላንት እንደ ቢራቢሮ የሚበር፣ እንደ ንብ የሚናደፍ፣ በተናገረው መሰረት የሚያሸንፍ የቦክስ ጀግና እንደነበር ለማሰብና ለመዘከር ነው ተብሏል። የቦክስ ስፖርት የመጨረሻ ውጤቱ እንደ ቢራቢሮ የሚበር፣ እንደ ንብ የሚናደፈውን ሰው የደነዘዘ ሕሊና አድርጎ የሚያስቀር ይህ ታላቅ የቦክስ ሰው መሐመድ አሊ ነው። መሐመድ አሊን ታሪክ ነገረን አለምነህ ዋሴ ነው። ከዓመታት በፊት 100ኛውን ዓመት የአትላንታ ችቦ ሲለኮስ።
ጤና ይስጥልኝ የተከበራችሁ አድማጮቻችን፣ በአሁኑ ሰዓት የሬዲዮ መስመራችሁ ያነጣጠረው ዛሚ ኤፍኤም 90.7 ላይ ነው። ፕሮግራማችን ደግሞ የዝነኞቹ ጨዋታ የተሰኘው ፕሮግራም ነው። ይህን ዝግጅት ልዩ የሚያደርገው በተለያዩ የጥበብ ዘርፍ እንዲሁም በተለያዩ ሙያዎች ተሰማርተው በሀገራችን እውቅና ያገኙ ግለሰቦችን አንደኛው ተጋባዥ ጋዜጠኛ፣ ሌላኛው ደግሞ ጋዜጠኝነትን ባህሪ ተላብሼ የምቆየው ለ2 ሰዓታት ተጋባዥ ጋዜጠኛ ታምሩ ብርሃኑ ነኝ። እንግዳዬ ደግሞ እጅግ ታዋቂ ጋዜጠኛ ነው። በዚህ አጋጣሚ እድለኛነቴን ለመግለጽ እወዳለሁ። ምክንያቱም ለረጅም ዓመታት ለረጅም ዘመናት በጋዜጠኝነት ሙያው ብዙዎችን በጥያቄ ያዋከበ፣ ለቁጥር የሚያስቸግሩ የዜና እወጃዎችን ያስደመጠ፣ በአቀራረቡም ሆነ በአነባበብ ችሎታው የአድማጮችን ቀልብ ተቆጣጥሮ የመያዝ ችሎታ ያለው፣ ድምፁ በነጮቹ አባባል golden voice የሚለውን የሚወክል ብለው አያንሰውም ለኔ። ድምፁን ከዜና እወጃና ከሬዲዮ ፕሮግራሞች በተጨማሪ አድማጮች በንግዱ ህብረተሰብ በተለያዩ ማለትም በሬዲዮና በቴሌቪዥን ማስታወቂያዎች አሁን ዜና ከማወጅ በተጨማሪ በራሱ ድርጅት አማካኝነት በኤፍኤም 98.1 ላይ የአየር ጊዜ በመውሰድ ዝግጅቱን በይፋ የሚያቀርብ ነው። ጎልማሳነት እድሜ ላይ ገብቶ የጋዜጠኝነት ሙያው ጥማቱ አልበረደለትም። እንደውም ይባስ አገር ሽቶበታል ይላሉ ብዙዎች። የዛሬው እንግዳ አስገምጋሚ ድምፅ ያለው፣ ሲጫወት ለረጅም ደቂቃዎች ቢያወራ የማይሰለቸው፣ አፍ የሚያስከፍተው ብል ይቀለኛል፣ ጋዜጠኛ አለምነህ ዋሴ ነው። አለምዬ እንደምነህ?
በጣም ደህና ነኝ። በጣም አኩርተኸኝ ነው የጀመርከውና በጣም ነው የማመሰግነው። በጣም ደስ የሚል ስሜት ነው የተሰማኝ።
አመሰግናለሁ አለምዬ። እንግዲህ የተከበራችሁ አድማጮቻችን አለምነህ ዋሴን ለረጅም ዘመናት ስለምንተዋወቅ አለምዬ እንዳወራው እንድትፈቅዱልኝ በአክብሮት ጠይቃለሁ።
እኔም ታሜ እላለሁ ማለት ነው።
አዎ ፈቅጄልሃለሁ።
ጥያቄ የማያጣላ እስከሆነ ነው።
በቅድሚያ ጥሪያችንን አክብረህ ወደ ዝነኞቹ ጨዋታ በዛሚ ኤፍኤም 90.7 ላይ በእኔ ተጋባዥ ጋዜጠኝነት እንዲሁም በፕሮግራሙ ስም ለመጠየቅ ፈቃደኛ በመሆንህ በጣም በጣም አድርጌ በዝግጅቱ ስም በኤፍኤም 90.7 ስም አመሰግናለሁ።
አመሰግናለሁ።
ጎልማሳ የሚለው ቃል አልተሳሳትኩም አይደል? አለምነህ?
አዎ ትክክል።
አመሰግናለሁ። አንጋፋ የሚባሉ ጋዜጠኞች መሀል ከተካተትክ ሰነባብተሃል። እየተማመነ እንድንሄድ።
እሺ፣ ልክ ነው።
እሺ እንግዲህ ያው የተከበራችሁ አድማጮቻችን ዛሬ ከአንጋፋው ጋዜጠኛ አለምነህ ዋሴ ጋር እየተጨዋወትን እንቆያለን። እስኪ ወደ ዝግጅቶቼ ከመግባቴ በፊት አጫጭር ነገሮች ለአድማጮቼ ላስተዋውቅ። ዝግጅቱን በሁለት ከፍየዋለሁ። የመጀመሪያው የዝግጅት ክፍል አለምነህ ዋሴን በአጫጭር ጥያቄዎች አጫጭር መልሶች እንዲሰጠይቅ የምፈቅድለት ከአንድ ቃል እስከ 3 ቃላት ድረስ ባሉ ነው ሊመልስልኝ የሚገባው። እነዚህን እንግዲህ ይህ እኔ ብቻ ነኝ ከስቱዲዮ እነዚህን ጥያቄዎች የማቀርብለት። በሁለተኛው ክፍል ደግሞ አድማጮች የሚሳተፉበት ፕሮግራም ይሆናል ማለት ነው። የተከበራችሁ አድማጮቻችን ብዙ የአየር ጊዜ አልወስድባችሁም።
ስለዚህ ወደ ሁለተኛው ክፍል ቶሎ ለመግባት እሞክራለሁ። የዕለቱ እንግዳችን ደግሞ አንጋፋውና እውቁ ጋዜጠኛ አለምነህ ዋሴ ነው።
የፈረደበት ተጠያቂ
ይጠየቃል፣ ብዙ ጥያቄዎች ይጎደጎዱለታል። እንዳልኳችሁ ጋዜጠኛ አለምነህ ዋሴ ለዘመናት ብዙዎችን በጥያቄ የወጠረ ነው። ዛሬ ደግሞ በጥያቄ እኔ ከዚህ አዥጎደጉድለታለሁ። እናንተ ደግሞ ትታዘባላችሁ። መልሶታል አልመለሰውም፣ ወይስ ጋዜጠኛ ለካ ሲጠየቅ ትላላችሁ ወይስ ደግሞ ትላላችሁ? ገባ ወደ ጥያቄ። ዝግጁ ነህ አለምነህ ዋሴ? የዓለምነህ ዋሴ ኪሎው ስንት ነው?
ምናልባት 110።
ምናልባት 110።
107 ላይ ነው የማስታውሰው።
አምስት ቃላቶች ናቸው ጋዜጠኛ አለምነህ ዋሴ። አሁንም ላስታውስ፣
ምናልባት 110 ሶስት ቃል ነው።
ጨርሰሃል። ከዛ ማለፍ ማብራሪያ አንቀበልም።
እሺ።
የዕለቱ ጋዜጠኛ ታምሩ ብርሃኑ ነኝ። ቁመትህ በሜትር?
ሜትር ከ80።
የወገብ ቁጥርህ፣ የሱሪ የወገብ ቁጥርህ?
50 ይመስለኛል። 50 ነው።
እሺ። በጋዜጠኝነት ሙያ የአገልግሎት ዘመንህ?
ከ95 ከ2005 49 መቀነስ ነው 25 26።
አልረዘመባችሁም አድማጮች?
26። እሺ።
የዓለምነህ ዋሴ ልጆች አምስት ልጆች ከውድ ባለቤቱ ከወይዘሮ ገነት አፍርተዋል። የመጀመሪያ ልጅህ የተወለደበት ዕለት ቀንና ሰዓት። ዕለት፣ ቀን፣ ሰዓት።
ህዳር 17 እንደሆነ ብቻ ነው የማውቀው።
አመሰግናለሁ። ሁለተኛውን ልጅህ?
በጭራሽ አላስታውስም።
አመሰግናለሁ። ኢትዮጵያ ስንት ክልሎች አሏት? የተከበራችሁ አድማጮቻችን ይህ በማንኛውም
9 መሰለኝ።
እንግዲህ ጋዜጠኛ ሲጠየቅ በየዕለቱ የሚያውጀውን የዜና እወጃ በየጊዜው የሚያቀርብልንን ራሱ ጋዜጠኛ ሲጠየቅ እንዲህ ነው። ስቱዲዮ ስንገባ እኛም የሚያስደነግጡን ጋዜጠኞች ልባችንን የሚያጠፉት አለምነህ ዋሴ ጠፍቶት አይደለም በየዕለቱ የሚያውጀውን፣ ነገር ግን ስቱዲዮ ስንገባ እንዲህ ነው የጋዜጠኝነት ባህሪያቸው። በጣም ከልብህ የምትወደው ጓደኛ አንድ ምረጥ ብትባል?
ያስቸግራል።
ያስቸግራል። መልስ ነው።
አንድ ብቻ ሲሆን
መልስ ያስቸግራል። ከሀገራችን በጣም የምትወዳት በድምጿ የምትወዳት ሴት ድምፃዊ?
አስቴር አወቀ።
ከሀገራችን ሰዓሊያን የምታደንቀው?
በዚህ አድናቂ አይደለሁም።
ስዕል አድናቂ አይደለህም? አመሰግናለሁ። ከሀገራችን ደራሲስ የምታደንቀው የልብ ወለድ መጽሐፍት?
ገበየሁ አየለ፣
አንድ።
ሐዲስ ዓለማየሁ፣ ብርሃኑ።
ከሀገራችን ኢትዮጵያን ከቀድሞው ነገስታት ጀምሮ እስካሁን ከመሯት መሪዎች የምታደንቀው መሪ?
ላሊበላ።
በዓለም በተለያዩ ሀገራት ከመሩ የሀገር መሪዎች አንድ ምረጥ ብትባል ልብህ ውስጥ የቀረ የታተመ አሁንም እስካሉት?
ከዓለም?
ከዓለም። ሰዓትህ አልቋል።
እሺ።
ከባህላዊ ውዝዋዜ የምትወደው ዳንስ?
ማንኛውም ዳንስ።
ከዓለም ፈላስፎች የምታደንቀው?
ለእኔ ፈላስፋም ደራሲም ነቢይም ዶስቶቭስኪ ነው።
የተከበራችሁ አድማጮቻችን
ደራሲ ነው፣ ለእኔ ፈላስፋ ነው።
የተከበራችሁ አድማጮቻችን አለምነህ ዋሴ ጋዜጠኝነቱን ተጠቅሞ ከሶስት ቃላት እያለፈብኝ ነው። እንግዲህ እናንተ ፍረዱኝ።
እሺ።
ከፍልስፍናዎች ውስጥ ከዚህ አሁን ከመረጥከው ዶስቶቭስኪ ያልከኝ
አዎ።
የምትወድለት ፍልስፍና አንድ ጥቅስ ጥቀስ ብትባል?
ሲኦል ያለማፍቀር ስቃይ ነው።
ሲኦል ያለማፍቀር
ለማፍቀር ያለመቻል ስቃይ ነው።
ሲኦል ለማፍቀር
ማለት ለማፍቀር ያለመቻል ስቃይ ነው።
እሰጥሃለሁ። ረዘም አድርገህ በቃላቶች አስውበህ አቅርብልኝ።
አዎ፣ ለማፍቀር ያለመቻል አለመቻል ማለት ነው።
አመሰግናለሁ። መጽሐፍ ቅዱስ አለምነህ ዋሴ ያነባል?
አነባለሁ።
ከመጽሐፍ ቅዱስ
በማነብበት መንፈስ ግን ይለያይ። አቀራረቤም እኔም ትንሽ የራሴ ነው።
ከመጽሐፍ ቅዱስ ሁልጊዜ አይምሮ ውስጥ የሚመጣብህ ጥቅስ?
አትፍረድ።
ከዓለም ጋዜጠኞች የምታደንቀው?
እንደዚህ አስቤያለሁ።
እኔ ይህንን የምጠይቅህ አለምነህ ዋሴ በጣም አድናቂ እንደሆን ምክንያቱም በጣም አድናቂ ነህ በብዙ ነገር።
ብዙ ነው የማደንቃቸው። ግን በዚህ አይለኝም።
እሺ፣ በእናንተ እድሜ ከነበሩ ጋዜጠኞች መሀል ማንን ታደንቅ ነበር?
በእኛ እድሜ አሁን ከኔ ጋር አብረው
ከአንተ ጋር አብረው ከሰሩት?
ነጋሽ መሐመድ፣ ንግስት ሰልፉ፣ አዜብ ተፈራ፣ ጽዮት ደምሴ፣ ደረጀ ኃይሌ አብሮኝ የሚሰራው ልጅ።
ልብ በሉ አድማጮቻችን፣ ሶስት ቃላት ነው የሰጠሁት። የሚሄደውን ልብ በሉልኝ ብቻ። እሺ፣ የመጨረሻው ጥያቄ ጋዜጠኝነትን ሙያህን ከአንድ እስከ ሶስት ቃላቶች ግለጸው ብትባል ምን ብለህ ትገልጸዋለህ?
ድርጊት ፈጣሪ ሰዎች ላይ ማብራት።
ድርጊት ፈጣሪ ሰዎች ላይ ማብራት።
ማብራት።
የተከበራችሁ አድማጮቻችን አለምነህ ዋሴን እንድታመሰግኑልኝ እፈልጋለሁ። ምክንያቱም እነዚህ ድንገተኛ ጥያቄዎች ብዙ ጊዜ የሚቀርቡት ተዘጋጅቶ ወይም ተለሳልሰው በሌሎች የዝግጅት ፕሮግራሞች ነው። አለምነህ ዋሴ ግን ለዚህ ፈቃደኛ በመሆኑ በእናንተ ስም አመሰግነዋለሁ። ዘግይታችሁ ሬዲዮአችሁን ወደዚህ አየር ጊዜ ለተቀላቀላችሁ የሬዲዮ ጣቢያችሁ የሚገኘው ዛሚ ኤፍኤም 90.7 ላይ ነው። ፕሮግራማችን ደግሞ የዝነኞቹ ጨዋታ ነው። አድማጮቻችን እስኪ ከማስታወቂያ ቆይታ በኋላ መልሰን እንገናኛለን። ወደ ክፍል ሁለት ፕሮግራማችን አንጋፋው ጋዜጠኛ፣ በጣም የምወደው ጋዜጠኛ እዚህ ፊት ለፊቴ ስቱዲዮ ውስጥ ይገኛል። አለምነህ ዋሴ ክፍል ጥያቄዎች እጅግ ብዙ ነጥብ ብዙ ብዙ ነጥብ መልሷል። በጣም አመሰግነዋለሁ። አለምነህ ዋሴን በቀጥታ አገናኛችኋለሁ። አለምነህ ዋሴ አንጎራጉረህ ታውቃለህ?
አንጎራጉራለሁ።
ታንጎራጉራለህ?
መኪናም ስነዳ ቤቴም ስቀመጥ እንደውም በጣም አንጎራጓሪ ነኝ።
ከቤተሰብ ድምፅህን የሚወድልህ ሰው አለ?
አይመስለኝም።
አይመስልህም? አለምነህ ዋሴ ለቅሶ ደርሶ ያውቃል? ማህበራዊ ኑሮ አለው? ለቅሶ ደርሶ ያውቃል? እድር አለው?
እድር ያው ባለቤቴ ነች የሚኖራት።
አንተ ተሳትፈህ አታውቅም?
አልፎ አልፎ።
ሰርግስ ትሄዳለህ አለምነህ ዋሴ?
እንደው በጣም አልፎ አልፎ።
አልፎ አልፎ።
አዎ።
ማህበራዊ ህይወት ግን አያስፈልግም። ምክንያቱም የኛ ማህበራዊ ህይወት ለቅሶ ስትደርስ ብዙዎች ለቅሶ ይደርሳሉ። ሰርግ ስትሄድ ይመጣሉ። እንግዲህ ልጆች አሉ፣ ልትድር ነው።
ልክ ነው።
ከማን ጋር ነው የምትድረው?
አይ ትክክለኛ ጥያቄ ነው።
መገኘት አለብህ።
ጥረቶች ይደረጋሉ።
እሺ፣ የመጀመሪያው የጽሁፍ መልእክት ደርሶናል። ትዕግስት ከወርቁ ሰፈር ናት። በጽሁፍ መልእክት ላይ ያገኘሁት መስሎኝ ነበር። በቀጥታ በስልክ ነው እየደወለች ያለችው። ጥያቄዋን እንቀበላት። አለምነህ ዋሴ።
ማህበራዊ ባይሆን ደስ ይለኛል።
ባይሆን ትዕግስትን። ሄሎ ትዕግስት፣ ጤና ይስጥልኝ።
ጤና ይስጥልኝ።
እንዴት ነሽ? በዝነኞቹ ጨዋታ የዛሬው እንግዳዬ አለምነህ ዋሴ ጋዜጠኛ ነኝ። አሁን ወርቁ ሰፈር መኖሪያ ቤት ውስጥ ነው ያለሽ? እሺ።
አለምነህ ዋሴን አሌን ስለ ፊልስጤም በሚዘግብበት ሰዓት በጣም ሰማው ነበረ።
አዎ
በጣም አድናቂው ነኝ።
እስቲ አሁን አለምነህ ዋሴ ፊት ላይ ያለ የምትፈልጊው ነገር ጠይቂው። አለምነህ ዋሴን የምትፈልጊው ነገር በቀጥታ ጠይቂው፣ አግኘው።
ትዕግስት እየሰማሁሽ ነው።
ሰላም ነው?
ሰላም ነው።
አለን። የመጀመሪያ ጊዜ አካባቢ ሰምቻለሁ። በቲቪ ላይ መቅረብ ሰራ ነበር መሰለኝ።
አዎ።
እስኪ ስለ እሱ እንድታብራራልኝ እፈልጋለሁ። አመሰግናለሁ። በጣም አድናቂ ነኝ።
እሺ፣ አመሰግናለሁ ትዕግስት። በቲቪ ላይ መቅረብ ትፈራለህን ያልሽው እንግዲህ ጥያቄዎቹን ሰብሰብ አድርጎ አንድ ላይ ይመልስልናል። እናመሰግናለን ትዕግስት።
አመሰግናለሁ።
እሺ፣ መልካም ጊዜ። አዎ እንግዲህ ትዕግስት ያቀረበችውን ጥያቄ ወደ በኋላ ላይ ትመልስልኝ። ታሪክ ላስታውስ።
እሺ።
በጣም የምትወደኛ ነበረ። አሁን ኢትዮጵያ ውስጥ የለም። ብሩክ ይባላል። ከብሩክ ጋር በታክሲ አብራችሁ ትጓዛላችሁ።
አብራችሁ እየተጓዛችሁ ድንገት መንገድ የምትሄድ አንዲት ወጣት ሴት ታያላችሁ። የታክሲውን ሹፌር አቁም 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 ብላችሁ ትወርዱና ታገኟት። High school አብራ የተማረችው ጓደኛ፣ ባለቤትህ ወይንስ ይሄ ታሪክ የብሩክ ታሪክ ነው?
አይ፣ ይሄ እውነተኛ ታሪክ ነው። ወደ ወሎ ሰፈር ገነት ናት።
ባለቤት።
ባለቤቴ ናት። እና ገነት ጋር የምንተዋወቀው ከ9ኛ ክፍል ጀምሮ ነው። ከዛ በኋላ ግን እኔ ሙያ ትምህርት መርጬ ሄድኩኝ። ከዛ ተመልሼ በሙያ ትምህርት ሰዓት ከእሷ ጋር ተለያየ ማለት ነው። እና በተለያዩ ነበረ ማገኛት አገኛታለሁ። እንዲሁ የምፈልገውን ሳላወራ እንለያያለን።
ተለያያችሁ።
አዎ፣ እንለያያለን። እንዲህ እየተባለ እየተባለ እሷም ራሷ ደግሞ መስሪያ ቤት ድረስ መታ ማለት ነው። በሆነ አጋጣሚ ለብዙ ሰዓታት የቆየንባቸው አጋጣሚዎች ሁሉ ነበሩ። ግን ከኔ በኩል ምንም initiative አልነበረም። የምትወደውን ሰው ትፈራለህ። የዛን ጊዜ
ምን ወኔ መጣ? ምን አይነት ወኔ ነው የመጣ?
በቃ አንዳንድ ጊዜ ትክክለኛው ሰዓት ነው የሚባል ነገር አለ እና የሆነ ነገር ማድረግ አለብኝ እና ሀሳቤን ገልጬ የመጣው ይምጣ አልኩኝ። ተሳክቶ የአምስት ልጆች አባት ለመሆን ቻልኩ።
አዎ፣ ግን የመጀመሪያው ጥያቄ ያስቅ ነበር አሉ። ቡና አፍይልንና የሚል ጥያቄ ነበር አሉ። ቡና አፍይልን ብሎ ለከፋ አለ
ውሸት ነው።
የግል ጓደኞች የፈጠሩት
ይሄ ፈጠራ ነው። ግን ፈጠራነትም እናደንቃለን። በነገራችን ላይ ቡና እወዳለሁ።
እኔ አለምነህ ዋሴ በሙያው ሲነሳ እና የኢራቅ ጉዳይ ነው የሚነሳው። እኔ ግን ዛሬ ከዚህ በስተጀርባ ያለውን አለምነህ ዋሴ ነው የምፈልገው። ምክንያቱም ሳዳም አለምነህ ዋሴ ይነሳል፣ ግን ሌሎች የአለምነህ ዋሴ ነገሮች አሉ። እኔ የምፈልገው ለምሳሌ ያን ጊዜ የምትሰጣቸው ርዕሶች ነበሩ ኢትዮጵያ ሬዲዮ እያሉ። ለምሳሌ በጅፋሬ ጠለፋ አምስት ሰው ተደፋ፣ አባ ዘርፈው አሜሪካ ገቡ። በጣም ጠንካራ ርዕሶች ናቸው እና ለመጠፋ አንዲት ወጣት ልጅ ታስታውሰዋለህ ታሪኩን? አንዲት ወጣት ልጅ ትጠለፍና የዛች ወጣት ልጅ ቤተሰቡ ኃይለኞች ነበሩና በአጋጣሚ ያን ጊዜ የተጠለፈችው ልጅ ቀበሌው ሊቀመንበር ውስጥ ነበር የተገኘችውና ከዚህ አንዱ ሲተኮስ አለምነህ ዋሴ ጥይት ሲተኮስ የነበርክ ነው የሚመስለው የነበረውና ስታቀርበው ይሄን ታሪክ ታስታውሰዋለህ?
በ detail አላስታውስም። ይገርማል። አላቅም። ብዙ ችግር አለብኝ memory ላይ አሁን።
አዎ። ስለዚህ አንድ አድማጭ ልቀበልና ስልክ አለኝ። Hello፣ ማን ልበል?
ሀናን ሀናን።
ሀናን ከየት ነው? ከኮንጎ ሰፈር። አለምነህ ዋሴን ዛሬ እንግዳችን አድርገን በዝነኞቹ ጨዋታ ይዤው ቀርቤያለሁ። አለምነህ ዋሴን ምንድን ነው ልትጠይቂው የምትፈልጊው? ይኸው መድረኩን ላንቺ ለቅቄያለሁ።
ስርጋንም ታዲያ የሚያወጣውን ድምፅ አስቸግሮት ማስቲካ እንዲከፍና።
አዎ። እሺ ሀናን፣ እናመሰግናለን። ጥያቄሽን ተቀብሏል አለምነህ ዋሴ። እንግዲህ አድምጣህታል አይደለ?
አዎ።
እሺ ሀናን፣ አንድ ላይ በኋላ ጥያቄዎቹን ይመልሳል። እናመሰግናለን ሀናን። መልካም ምሽት ይሁን። አዎ ሀናን ጥርሰ ፍንጭት ነህ ብላለች። እስኪ ወደ ጥያቄዎቹ እንመለስና የመጀመሪያዋ ጥያቄ በቲቪ ላይ መቅረብ ታፍራለህ ይባላል። ስለ ጥርስ ፍንጭትነት እስኪ እነዚህ
የሀናን ጥያቄ ነው። የኔ ጥርስ ከፍንጭትም ትንሽ ይሰፋል እና ሳነብ መሴ ይወጣል ይወጣ ነበረ መጀመሪያ ላይ ገና እንትን ስል ማለት ነው። አሁን ግን control በማድረግ ነው የምሰራው እና በወቅቱ ታደሰ ሙሉነህ ዜናውን በጣም አሪፍ ነው ብዬ ያነበብኩት ነገር ቱፍ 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 የሚል ነገር አለና ለመስማት በጣም አስቸጋሪ። ከዚህ ታደሰ ሙሉነህ ተመልክቶ ነው ምናልባት ማስቲካ እንደዚህ እያስገባበት ሞክር አለ እና ይህን ለማድረግ ሞክሬ ነበር፣ ግን እየወጣ አስቸገረ። ስለዚህ control ማድረግ አለብኝ አልኩኝ። ያው እስካሁን ድረስ ያለ ማስቲካ ነው የማነበው።
ቲቪ ላይ መቅረብ ብላ ነበር።
አዎ፣ የቴሌቪዥን ላይ መቅረብ የምፈራው ቴሌቪዥን ሰው ነው ለእኔ፣ ገብቶሃል። በአጋጣሚ እንደዚህ አይነት public ነገር እንደዚህ ሰው የበዛበት ቦታ ላይ ደስታ የሚሰጠኝ ነገር አይደለም። ስለዚህ ካሜራ ለእኔ ያው ብዙ ሰው ወደ ብዙ ሰው የሚረጭ ነገር ነው እና
ብዙ አይስብህም።
አዎ፣ attract አያደርገኝም።
እሺ፣ አመሰግናለሁ አለምነህ ዋሴ። የተከበራችሁ አድማጮቻችን፣ አሁን ሬዲዮአችሁ ቀስቱን ያነጣጠረው ዛሚ ኤፍኤም 90.7 ላይ ነው። ዝግጅታችን ደግሞ የዝነኞቹ ጨዋታ ላይ ነው። አሁን አለምነህ ዋሴን አንድ የምትወደውን ሙዚቃ ለአድማጮችህ ጋብዝ ብትባል ማንን ትጋብዛለህ?
የአለማየሁ እሸቴን አዲስ አበባ ቤቴን ነው። ሙዚቃው ግን ምናልባት ፍራንሲስ ፋልሴቶ እንደገና የሰራው አለ፣ እሱ ከሆነ ደስ ይለኛል። በአጋጣሚ okay፣ ካልሆነም የድሮ የተገኘው የአለማየሁ እሸቴ።
አለማየሁ እሸቴ።
የተከበራችሁ አድማጮቻችን፣ እየተከታተላችሁ ያላችሁት ዛሚ 90.7 ኤፍኤም የዝነኞች ጨዋታ ፕሮግራማችን ነው። ይህ ፕሮግራም ቀደም ብዬ እንደገለጽኩላችሁ በድጋሚ የቀረበ ነው። ፕሮግራሙ ወደ ቀን ከመሸጋገሩ በፊት ምሽት ላይ ቀርቦ የነበረ የዝነኞች ጨዋታ ከቀረበ ሶስተኛው ሳምንት ላይ የቀረበ ነው። ጠያቂያችን በርካታ የቲያትርና የመድረክ ስራዎችን፣ የፊልም ስራዎችን የሰራ እየሰራ የሚገኝ የማስታወቂያ ባለሙያው ታምሩ ብርሃኑ ነው። ተጠያቂው ደግሞ ጋዜጠኛ አለምነህ ዋሴ ነው። ሁለቱንም የምታስታውሱባቸው በርካታ ምክንያቶች ይኖራሉ እርግጠኛ ነኝ። ሳዳምን ባሰብን፣ ኢራቅና አሜሪካን ውዝግባቸውን ባስታወስን ቁጥር አለምነህን፣ እንዲሁም ደግሞ የቴሌቪዥን ድራሞች ላይ ሕያው የሆኑ ስራዎቹን ለተመልካች በማቅረብ የሚታወቀው የማስታወቂያ ባለሙያው፣ የቲያትር የፊልም ባለሙያው ታምሩ ብርሃኑን ደግሞ በበርካታ ስራዎቹ አሁን እንኳን አስክሬኑን እንዲሁም ደግሞ ባለስልጣኑን የሱ ስራዎች ናቸው። ወደ ጨዋታው እንሸጋገራለን።
ምንም ነገር ባደርግ አሁን ወደ ኋላ ሳስበው ስኒና ጀበናዎቿን ሁሉ የሰበርኩበት ጊዜ ነበረ። ለእነዚህ ሁሉ ነገሮች እሷ ምክንያት አላት እና ምክንያቱ እሷ ጥፋተኛ ስለሆነች ነው። በምንምና በምንም ምክንያት እሷ ቤት ከሌለች አልገባም፣ ወይም ደግሞ ምንም ነገር ትርጉም አይሰጠኝም። እህቶቼ፣ ወንድሞቼ፣ አባይ ሁሉም ሊኖር ይችላል፣ ትርጉም አይሰጠኝም። እሷ ካለች ደግሞ አጠቃላይ መንፈስ ይለወጣል። በጣም ደግ ነኝ፣ በጣም ሁሉን እወዳለሁ እና ያንን ፍቅር መልሶ ማግኘት ያስቸግራል። የምግብ ፍላጎቴን እንኳን ከኔ ቁጥጥር ውጭ በሆነ መንገድ ነው። በጣም ተጫዋች ናት። ጨዋታዎቿን ልታመን አትችልም። በጣም ተራ ታዋቂ ናት እና በዛ መጠን ደግሞ በጣም ትክበኛለች፣ በጣም ትክበኛለች እና ስለ ራሴ ልዩ ነገር እንዲሰማኝ ታደርገኛለች። ለምሳሌ ከልጆቼ ሁሉ ትላለች፣ ለምንድን ነው እኔን በጣም ለእኔ ታዲያለሽ የሚል ጥያቄ አለኝ።
ራስህ ትላለህ?
አዎ። ምክንያቱም አንድ ማረሳት ያው መቼም የወታደር ቤት ነው፣ መቼም የገብስ ገንፎ አለ ሲባል ትንሽ ቤቱ ይነቃነቃል። ጥሩ ስሜት አለ። ቅቤውም ደግሞ የድሮ ቅቤ ይሸታል by the way። እና አንድ ላይ እኛ ቤት የሚበላው እኔ ነኝ ብቻዬን ለመብላት ተጋጠልኩት። መሻማት አልችልም። በልቼ ለምጨርስበት ሰዓት የለኝም፣ manner የለኝም። ስለዚህ በራሴ ሁኔታ እንዲያልቅልኝ ይህን ፍላጎት ብቻዬን ነው የምበላው እና አሁን ለወንድም ይለዋል እና የሆነ ኮረብታ ነው የሚመስለው ራሱን ችሎ ትልቅ ለብዙ የብዙ እኔ ደግሞ በጎድጓዳ ሳህን ተደርጎ ተሰጥቶኛል።
ለብቻ
እንደ እውነቱ ካየው የኔ ብዙ ነው በተናጠል ስታየው፣ ግን አሁን ይገርምሃል ላይ እኔ እዛ ላይ ነው ያለው እና የሆነ ነገር እያነበብኩ ነው ያንን
ለመግለጽ ነው።
ያንን ነው።
ለዚህ ነው እኔ ውስጤ የቀረ እምልህ እናትነትን የገለጽክበት አሁንም አለ፣ አሁንም ይነዝረኛል ጆሮዬ ላይ የሚገርምህ ነው። እና አለምነህ ዋሴን ሳስብ እናትነት ልዩ የተፈጥሮ ጸጋ ብለህ የጀመርክበት ድምፅ ሁልጊዜ አሁንም አለ።
ቅድመ ሁኔታ የሌለው ፍቅር።
ስናነበው ውስጣችን ስንላበሰው ሲላበሰውና ዝም ብለን ስንለው ይለያያል።
አንድ interesting ነገር ልንገርህ። ቅድም አሁን የልጆችን የተወለዱበትን ቀን ጠይቀኛል። ለገነት ብታቀርበው ጥያቄ አለው። ሰዓቱን፣ ቦታውን፣ ደቂቃውን ምንም ትነግራለች። ብዙ መሰረት ያለ ግን አንድ ነገር ልንገርህ፣ እናቴ ምን ማለት እንደሆነች በጣም ልጅ ሁኜ ማለት ነው ለእኔ ሽርሽር ነው። ባስ ከፍዬ ተንሸራሽሬ ልመጣ ከፈረንሳይ ለጋሲዮን ወደ የት እንደሆነ አላውቅም ሄጄ ብቻ እንደገና እዛው ላይ ወርጄ
ሳትወርድ፣ ከአውቶቡስ ሳትወርድ።
አዎ፣ ተሳፍሬ ለመምጣት ነው። ልክ የካቲት 12 ሆስፒታል ጋር ስደርስ፣ ይህ ድሮ ነው፣ እርግጠኛ ነኝ በጃንሆይ ጊዜ መሆን አለበት። እዛ ጋር ስደርስ የሆኑ ሰዎች ሰብሰብ ብለው ሬሳ ቤት አለ እዛ ጋር እንደዚህ ያደርጋሉና እንደ ማልቀስ ነገር ያሳያሉ። ብዙ ሰዓት ሙሉ ቀን የተቆጣጠረኝ ነው። አንድ ሌላ ሰው አስቤ አላውቅምና እናቴ ትሞታለች አንድ ቀን። የሚሞተው ትልቅ ሰው ነዋ። ድሮ የምታስበው በእንትን ነው። ያ ጭንቀት ነው የምነግርህ። ስትሞት ግን እንደ ቀለለኝ ነው የምነግርህ። በህይወት ዘመን በነበረችበት ጊዜ ሁሉ እሱን በማሰብ ነው የምጨነቀው። ስለዚህ የእሷ ስልክ ደስ አይለኝም፣ ባትደውል ያስጨንቀኛል። ስትደውል ከአደጋ ጋር ነው የማስበው። ስለዚህ እናትና ምንም ቅድመ ሁኔታ የሌለው ፍቅር።
በጣም አመሰግናለሁ አለምነህ ዋሴ፣ በውብ አንደበትህ እናትነትን ገልጸህልናል። እኔ ግን አሁንም ከተናገርካቸው ነገሮች ውስጥ አሁንም እናትህን ውስጥህ ያለው ልበ ሙሉነትን ፈጥረውብሃልና ለብቻህ የሚያበረታቱ ነገር ልበ ሙሉነትን ፈጥረውብሃል። እናቶች በዚህ አጋጣሚ እናትነታችሁ ተደንቋል። እናቶች የተፈጥሮ ጸጋ አላችሁ በአለምነህ ዋሴ አባባል።
ልጆቻችሁ
እስኪ አለምነህ ዋሴን እንደውም ለጋዜጠኛ ግርማ ፍስሐ እያልኩት ነበር። ትንሽ ጠቀስ አረክልኝና አጠፋሃት። ስቱዲዮ ምንም የሚሰበር ነገር አጥፋልኝ፣ ምክንያቱም አለምነህ ዋሴ ሲናደድ ዕቃ ነው የሚሰብረው ብየው ነበር መጀመሪያ። አለምነህ ዋሴ ሲናደድ ዕቃ ላይ የሚያሰብረው ነገር ምንድን ነው? ዕቃ ይሰብራል ይባላል።
እናቴ አንድ ባህሪ ነበራት። ድንገት ተክዛለች። በጣም ድንገት በጣም ድንገት እና ስትበሳጭ ዕቃ ትሰብራለች።
ትካዜ፣
አንሱልኝ እንደዚህ ታደርጋለች። እና ብዙ ጊዜ እኔን የማስበው
የተያዘ የመጣ ነው።
ያው ያንንም
ያኔ ውስጥ የገባ ነገር ነው።
ሁለተኛ አማራጭ የለህም። ከሰው ጋር ብትጋጭ እንትን ብትል ምንድነው ማድረግ የምትችለው? እና አሁን እኔ ጋር ያለውን ነገር ለማውጣት ያንን ሰውዬ በተዘዋዋሪ ለመጉዳት በቀጥታ ልጎዳው አልችልም። የምወደው ሰው ነው።
አዎ፣ ንዴትህ እዛ ላይ ያልፋል።
እዛ ላይ ያ ሰውዬ ይወዳቸዋል ብዬ የማስባቸውን ነገር ነው የምሰብረው።
አለምነህ ዋሴ ተደባድቦ ያውቃል ከሰው ጋር?
አያውቅም።
አያውቅም።
ጥሩ የሚያስኬድ ነው።
እስቲ ከዚህኛው ቀዝቀዝ ካለው መንፈስ እንውጣና ሌላ ውስጥ ልክተትህ። ትንሽ ፈታ እንድንል እንጫወት፣ ፈታ ስንል እንድንጨዋወት እንደው ፈቃድህ ከሆነ ነው ይሄን ጥያቄ የምትመልስ።
ችግር የለም። አክብሬ አልፋለሁ። የማልፈልገው ጥያቄ ከሆነ።
አዎ፣ አትሌቲክስ ፌዴሬሽን ጋር አንድ የተነሳ ውዝግብ ነበር። ምናልባት ታስታውስ እንደሆን ከጓደኞች ጋር ነው ይሄንን እንደውም ትከታተል የነበረው። ጽጉ የምትባል ሯጭ በሴቶች ውድድር ተሳትፋ የወንድ ሪከርድ ሰበረችና አንተ ለምታጠናክረው ዜና እዚህ ላይ ውዝግብ ነበርና ወንድ ናት ሴት ናት በሚለው እንደውም ፎቶ ተነስታ ትምጣ የሚል ሁሉ ነገር ነበርና እባክህ እስኪ ይሄን ለአድማጮቻችን ትንሽ ዘና
የጽጌ ነገር የመጨረሻ እልባቱን ያገኘሁት በቅርብ ነው። በሆነ አጋጣሚ አንድ መስሪያ ቤት ሄጄ እዛ መስሪያ ቤት ስራ ትሰራ ነበር። ያላለቀ ጉዳይ ስለነበር አነሳሁላት። ከዛ በኋላ ያንን ነገር ልንጨርስ ወደ አንድ ቦታ ሄድን። በኋላ ጨረሰችልኝ። ምንድን ነው የሆነው? ልጅቷ
ወደ ኋላ እንድትመልስልኝ ነው የምፈልገው።
ከመጀመሪያው ነው የምነግርህ። መጀመሪያ ከደጋ የተያዘ ነገር የላትም።
አንተ በሙያ ነው
ሮጠችና ጥሩ ውጤት አመጣች በክብረ ወሰን ደረጃ እና የሆኑ ዶክተር የለም የሰው ወንድ ነው አሉ ሲሉ ልጅቷ ደግሞ እንዴት እንዲህ ይሉኛል ብላ ክርክር ጀመረች። ስለዚህ አሁን እንደ ጋዜጠኛ attract ያደርጋል። ጎበዝ ወንድና ሴት እኮ እናውቃለን። ከባድ ነገር እኔ አሁን ታሚ አሁን ወንድ ነው የምትለው። ስለዚህ እኔ በዚህ በመደበኛው የኑሮ ዘይቤ ለይቼ መናገር አለብኝ ብዬ ከእሷ ጋር ቀጠሮ አደረግኩኝ እና መጣች። ጽጌ ማለት ነው።
የመጀመሪያ ጥያቄ ምን ነበር?
አዎ ነው ጽጌን ሳያት ታሚ ሴትም ናት።
ሴትም ናት።
አዎ እንዲህ ስታያት ግን እንዲህ ደግሞ ዞር ብለህ እንዲህ ደግሞ ስታያት እንደ ወንድም ልትሆን ነው።
ድንገት ቀና ስትል
ምንድን ነው አንዳንድ ብዙ እንትን አለ፣ ግን ሴት ናት። አነጋገሯ፣ ዘይቤዋን፣ ሁኔታዋን ስታይ ሴት። ስለዚህ ምንድን ነው ያልኳት ለእሷ ያመጣሽው ክብረ ወሰን ነው። እኔ አትሌቲክስ ወዳለሁ፣ ይሄ ለሀገራችን ጥሩ ውጤት ነው። ይሄ ዶክተር የውሸት እኔ እንደዛ አድርጉኛል ብለሽ የምትይ ከሆነና እራሷን ትመጣች by the way እኔ እንድፈታልሽ የምትፈልጊ ከሆነ የኔ አፈታት ያስቸግራል አልኳት። ምንድን ነው አለችኝ። እኔ ወንድና ሴት የምለየው
የተፈጥሮ አካሉን
አለ። ወንድ ከሆንሽ እንደሱ ነው፣ ሴት ከሆንሽ እንደዛ ነው።
በመረጥሽውና በፈለግሽ ቦታ አድርጊና ሌሎች ሰዎች ባሉበት ማየት ነው። ያ ከሆነ ዶክተሩ የሴት ሰውነት አላት ነገር ግን ብሎ ማብራሪያ ይስጥ እንጂ እኔ ወንድና ሴት በጣም ለሱ ነው የመጣሁት አለች። በጣም ፈቃደኛ ነኝ፣ እርግጠኛ ነኝ።
እውነት ግን ነው?
አዎ እርግጠኛ ነኝ።
ምንም ሳታፍር ማለት ነው።
ምንም ነገር በጣም እርግጠኛ ነኝ አለች። እና እንደውም ጭራሽ በዚፓ ልትፈታው ነበር እዛ ነው። እኔ አይደለሁም ማለት ነው፣ እኔ አይደለሁም ብዬ ፎቶግራፍ ቤት ወሰድኳትና ፎቶግራፉን ተነሳች።
አብራችሁ ከጓደኞች ጋር ነው የሄድከው ፎቶ?
አዎ እኔ አላይም ፎቶግራፉን እና ውስጥ ገብቼ ለማየት አልችልም። ሌላ ነገር እንትን ይሆናል። ከዛ ፎቶግራፉ ሲመጣ ያው እኔ እንደ ሴት ነው የቆጠርኩት እና ይሄንን በሰማይ ነፍስ ይማረው ደምሴ ጽጌ ጋር አዲስ ዘመን ይዤ ሄድኩኝ። ምክንያቱም እንደሱ ጽፈው ነበር። እኔ ምን ብዬ ጽፌ ነበር ለእሷ በመጀመሪያ ጽጌ ወንድ ናት ወይ ሴት ነው በሚል ርዕስ ነው የተሰራው። ስለዚህ እሱም ይሄን እንትኑ አለና አንተም ጋዜጠኛ ነህ፣ ስለዚህ እኔም የክፍለ ዘመኑ ታላቅ ቅጥፈት በሚል ጻፉብኝ አዲስ ዘመን ላይ። እዛ ላይ የወጣውን ጽሑፍ አይተው የክፍለ ዘመኑ ታላቅ ቅጥፈት ብለው ሰሩ።
ያንተን ምላሽ
በጣም ይነበብ ነበር ያኔ ነገሮች አዎ እንደዛ ብለው ጻፉብኝ።
ምልልስ ነበር፣ ምልልስ
ሰው እኔ በዛን ወቅት truth ኡን አግኝቼዋለሁ ብዬ ስለማስብ ሴት ጋ ሄጄ ይኸውልህ በቃ ስለ ልጅቷ እንደውም የቢሮ የምታውቀው ያለው በቃ አንተ እውነቱን ማወቅ የምትፈልግ ከሆነ ወንድና ሴት መለየት እኔም አላደርግም የ medical doctor ያረጋገጠልኝ ነው የምለው አለ። ጉዳዩ በዚያ በቃ እና እዛ መስሪያ ቤት አገኘኋት። ጉዳዩ ተንጠልጥሎ ነው። አሁን ጠጋ ብዬ ጽጌ ይሄ ነገር ሳትፈጽሚ ምንድን ነው እሱ? በኋላ ስጠይቀው እኮ ያ እሱም ያለኝ ምንድን ነው ፎቶግራፉ ስትነሳ የሆነ ነገር ያደረገችዋል ምናምን ምናምን አለኝ። ደስ አይልም እንደዚህ አይነት ወሬ። ስለዚህ ይሄ ነገር አንቺንም ይረዳሻል፣ ምንም ችግር የለውም። ምንድን ነው እውነቱ አልኳት እና
መልስ ሰጠች። እሱን መግለጽ አስፈላጊ አይደለም። ከፊትህ አንብቤዋለሁ። በጣም አድርጌ ነው የማመሰግንህ አለምነህ ዋሴ። በነገራችን ላይ ስለ መጻጻፍ ስለ ምልልስ ያን ጊዜ ብዙ ትጻጻፉ ነበር፣ ብዙ ትመላለሱ ነበር። የተከበራችሁ አድማጮቻችን የምትገኙት ዛሚ ኤፍኤም 90.7 ላይ ነው። ዝግጅታችን ደግሞ ከዝነኞች ጋር አብሮ የሚጨዋወተው ፕሮግራም ነው። ዛሬ እኔ ታምሩ ብርሃኑ እንደ ተጋባዥ ጋዜጠኛ እያስተናገድኳችሁ ነው ያለው። አንጋፋው ጋዜጠኛ አለምነህ ዋሴ ፊት ለፊቴ በጥያቄዎች እየተጨዋወትን እያዋዛ በዚህ ውብ አንደበቱ እየተረከልኝ ነው ያለው። አመሰግናለሁ አለምነህ ዋሴ። ጥያቄያችን ይቀጥላል።
በዚች ላይ ለአንዲት ቃል ለጽጌ ላስተላልፍ።
በመልእክቶቻችን እሺ።
ጽጌ፣ የተፈጥሮ ስህተት የለም። ተፈጥሮ ውብ ነው። ማንኛውም ተፈጥሮ ውብ ነው።
ማንኛውም ተፈጥሮ ውብ ነው።
ውብ ነው።
ዝምየኑስ ምን ብላለች መሰለህ? አንድ ጊዜ ስለ ውበት ስትጠየቅ ሁሉም ሰው በራሱ ውብ ነው፣ ቆንጆ ነው አለች።
ውብ ነው፣
ስለዚህ ተፈጥሮ በራሱ ውብ ነው፣ ልንቀበለው ይገባል።
ውብ ነው፣
እስቲ አለምነህ ዋሴ አሁን ሀብት አለህ?
እኔ ሀብት የምለው እንግዲህ የዕለት ጉዳዮቼን ለመወጣት መቻል ነው። በዚህ ደረጃ እግዚአብሔር ይመስገን።
አለምነህ ዋሴ ድምፁ ባይኖር፣ ይሄ አስገምጋሚ ድምፅ ባይኖር ምን ይሆን ነበር? የት ጋር ታገኘው ነበር ብለህ ታስበዋለህ?
እንደዛ አንድም ቀን አስቤ አላውቅም። እኔ እንጃ፣ ምናልባት አስተማሪ ለመሆን ያስቸግረኛል።
ታስተምራለህ? አለምነህ ዋሴ ሰው ፊት እኮ ብዙ ለመቆም ትቸገራለህ፣ ታፍራለህ እኮ።
አዎ ነው። በጉዳይ ላይ መወያየት ደስ ይለኛል፣ በሀሳብ ላይ። ስለዚህ አስተማሪ ይሄ እድል በጣም በስፋት አለው። የደሞዝ ጉዳይ ነው እንጂ እኮ አስተማሪነት በጣም
እንዴ ሁሉንም እኮ ለስራ ገበታ የሚያበቃ እኮ አስተማሪ ነው፣ መሪ ነው እኮ።
አስተማሪነት ውብ ነው። ሌላ ደራሲ
ደራሲ። አዎ አዎ አዎ፣ ወደ በኋላ ላይ እመጣለሁ ብዬ አስቤ ነበር።
ባላወራው ጽፈዋለሁ።
አንድ መጽሐፍ ተርጉመህ እኛ ፊልሞች ይመለከታል።
ፊልም ያለው
ፊልም ቤት ገብተህ ነው የምታየው ወይንስ በ VCD ሲወጡ ነው የምታየው?
ፊልም ቤትም በተወሰነ ጊዜ ያለው ግን በአብዛኛው ቤት ሲመጥ በዚህ በዲቪዲ በዲቪዲ በጣም ነው ደስ የሚለኝ።
ከቤተሰብ ጋር
እና አንዱ ግራ የሚገባኝ አሁን እናንተ ፊልም ትሰራላችሁ ጥሩ ነው፣ ግን ትልቁ ነገር በዲቪዲ በየቤቱ ማሽን ሁሉ ሰው ማሽኑን አስቀምጦ የሚያየው ነገር የለም እና በዛ መንገድ በጣም ነው የማየው።
አዎ አዎ፣ በ VCD ሲያው አዎ አዎ። ብቻህን ስትሆን ምንድን ነው የሚያዝናና? ከቤተሰብ ጋርስ ምንድን ነው የሚያዝናና? ነጥዬ ልየው ብዬ ነው።
እኔ እንደ ነውር የማትቁጠርብኝ ብዙ ጊዜ ብቻ የለኝ ከሰው ጋር ሆኜ።
ከሰው ጋርም ሆነ ብቻ ነህ። እስቲ አለምነህ ዋሴን ልነጥለው ከራሱ። አለምነህ ዋሴን ወጥተህ እየው ብልህ እንደ ጋዜጠኛ አለምነህ ዋሴን ምንድን ነው የሚነጥለው ብለህ ታስባለህ?
አይደለም። አሁን ለምሳሌ ብቸኝነት ሁለት አይነት ነገር ነው። ሰው ማጣት ብቸኝነት ሊሆን ይችላል። የዚህ ችግር የለብኝም። በቃ አንዳንድ ጊዜ habit ነው እና ብዙ ጊዜ ማሰብ ማሰላሰል እወዳለሁ። ገብቶሃል? እና ህልመኛ ሰው አታውቅም፣ አልገታውም። ብዙ የማይቻሉ ነገሮች ምናምን እንደዚህ አደርጋለሁ። ይገርማል።
እስቲ ሙዚቃ አሁን ለአድማጮች እንደዚህ ህልምህን ስታስብ ስትመሰጥ ከምታደምጣቸው ሙዚቃዎች እስኪ አንዱን አንዱን ለአድማጮች ብትመርጥልን።
እኔ ዶን ዊሊያምስን ነው የምመርጥላቸው።
አመሰግናለሁ አለምነህ ዋሴ። እስኪ የተከበራችሁ አድማጮቻችን አለምነህ ዋሴን ከተለመዱት ነገሮች ወጣ ብዬ እየፈለግኩት ነው ያለሁትና
በጣም አድንቄያለሁ።
አለምነህ ዋሴን እየፈለግኩት ነው ያለሁት፣ እየጨቀጨቅኩት ነው ያለሁትና እንግዲህ እናንተም አለምነህ ዋሴን የምትጠይቁትን ጥያቄ በጽሁፍ መልእክቶቻችን ZA ን በማስቀደም 8844 ላይ መልእክቶቻችሁን እንድትልኩልን እንጠይቃለን። እንዲሁም ደግሞ በደውሉልን ለአለምነህ ዋሴ በቀጥታ አስተላልፋለሁ።
አለዝቡ ጥያቄውን።
አለዝቡልኝ እያላችሁ ነው መጠየቅ እንጂ መጠየቅ አልወድም እያላችሁ ነው። በተከበራችሁ አድማጮቻችን በነገራችን ላይ እስካሁን ፕሮግራማችንን ከእናንተ ጋር በቀጥታ እያዋሃደልን ያለው ወጣቱ የስቱዲዮ ቴክኒሻን አለኸኝ ቢተው ነው። አለኸኝ ቢተው የዶን ዊሊያምስን ሙዚቃ ይጋብዝልናል። የደወሉ አድማጫችን ምስል ከሳች ነው ብለውናል። አለምነህ ዋሴን አንድ ጥያቄ ጠይቀውና እንዴት ምስል በምናባችሁ እንደሚከስት እዩልኝ፣ እናንተ እዩልኝ፣ በምናባችሁ እዩልኝ። አለምነህ ዋሴ እስቲ ፍቅር የሚለውን ቃል በዚህ ምስል ከሳች አንደበትህ በምናባችን ሳልልን ብትባል እንዴት አድርገህ ትስለዋለህ? ፍቅር
እንደዚህ ብዬ አልሄድም። ምስል ከሳች ከውጭ የተሰጠኝ ነገር ነው፣ እንደ መልካም እቀበለዋለሁ። ግን ፍቅር የተለያየ ፍቅር አለ እና የተለያዩ ፍቅሮች አልፈውብኛል።
ምረጥ እሺ።
አንዱን ፍቅር ማለት ነው። እና ያ ፍቅር ለምሳሌ በጣም የሚያም ስለሆነ ብዙ ጊዜ በጣም ለምጠላቸው ሰዎች፣ በጣም ላበሸቁኝ ሰዎች፣ ላናደዱኝ ሰዎች በሱም በጭንቅላት ያስብና ፍቅር ይስጥህ እላለሁ። እንደርግማለና ምንድን ነው ብትለኝ ከልጅቷ ጋር ሰዓት እላፊ ነበር ያኔ። ከልጅቷ ጋር እስከ ሰዓት እላፊ እጫወታለሁ ማለት ነው። ከዛ በታክሲ ነው የምሸኛት። የገንዘቡን ጉዳይ ደግሞ ታውቀዋለህ። የኔ ሜጃ ግን የለም። በታክሲ ስሸኛት በጣም የሚገርም ኋላ ወንበር ነው ማስቀምጣት እና በአንድ የፖሊስ መርማሪ አይን ነው እንትኑን የማየው፣ ታክሲ ሾፌሩ።
ታክሲ ሾፌሩ።
እና ጠዋት ሌሊት እንደዋወላለን ስራ ስገባ ማታ እንዴት እንደደረሰች እና የሆነ ነገር ቢፈጠር አውቀዋለሁ። ከሰው መሀል አወጣዋለሁ ያንን ባለ ታክሲ ገብቶሃል። Even ስንት ሽበት እንዳለ ፀጉር ላይ ማወቅ እችላለሁ። በጣም ነው የማየው ገብቶሃል። ስለዚህ ያ የሚገርመኝ ልክ ፈረንሳይ ዳገቱ ላይ ስደርስ በእግሬ ነው የሚሄደው።
አንተ በእግርህ ነው የምትሄደው፣ እሷን በታክሲ ሸኝተሃል።
ምን ሰዓቱን አላውቅም። በእግሬ ይሄና ስሄድ still በቃ እሷን ነው የማስበው። ምንም እንደው ከውጭ ላለ ሰው ብቻ ውሾች ያስቸግሯል በነገራችን ላይ ምሽት ላይ እና ልክ ፈረንሳይ ዳገት ላይ ስደርስ ለእኔ ይሄ የሚገርመኝ ነው፣ ሽቶዋ ይሸተኛል።
እውነትህን ነው። ይመጣል መዓዛው።
አሁን ምንም ይሄ ብዙ ጓደኛ የሚያውቁት ታሪክ ነው እና ይሄ ምንድን ነው አልማዝ ደናደሪ ነው ምንድን ነው እሱ ነገር ነው ወይ ብዬ እስክመራመር በሌለችበት ቦታ በዛ እዛ ቦታ ላይ ውድ ያደርገኛል። ውድ ያው ልብን እርድ አድርጎ ነው የሚያልፈው እና በጣም ለእኔ በቃ በዛ አይነቱ ፍቅር ብቀጥል ኖሮ የእሷን ፍላጎት ለማርካት ምንም ነገር ከማድረግ የማይመለስ አይነት ሰው ነበር መሆኑና በጣም ኃይለኛ ስለሆነ ደስታና ስቃዩ ቀጥረሃት እንኳ እስክትመጣ ያለው ስቃይ በጣም ውድ ስቃይ፣ ኃይለኛ ስቃይ ስለሆነ አሁን ታሚ በጣም ብታናድደኝ እሱን አስብና ፍቅር ይስጠው እላለሁ።
ከዚሁ ጋር አያይዤ መነሻችንም ላይ ተርከነዋል ከወይዘሮ ገነት ጋር የተገናኛችሁበትን ጊዜ ከውዷ ባለቤትህ ጋር። ወይዘሮ ገነትን በዚህ በጋዜጠኛ አንደበትህ፣ በዓለምነህ ዋሴ አንደበትህ ፍቅሯን ግለጸው ብለህ እንዴት ትገልጸዋለህ?
እኔ nine ያለውን ብነግርህ ነው የሚሻለኝ።
እስቲ ግለጸው።
ገነት በጣም ቆንጆ ልጅ ናት። ይሄ አንተም የምትመሰክረው ነው። ያኔ ጸጉሯን ሁለት ከፍላ ነው እንትን የምታደርገው፣ ምንድን ነው?
የምታስረው።
አዎ፣ እንደዚህ እንደ ሹሩባ ነገር ሆኖ ትልልቅ ሹሩባ ሁለት ታደርገውና አይኗ በጣም ትልቅ ነበር። ይገርማል። አሁን ያ አይን አይደለም እሷ ጋር ያለው፣ still አይኗ ትልቅ ነው፣ ግን እኔ ያኔ የማውቀው አይኗ ትልቅ ነውና desk ላይ እንደዚህ ብላ ነው የምትቀመጠው። እና እንደዚህ አድርገ ለምንድን ነው እኔ እዛኛው desk ላይ ሆኜ የመጽሐፉን ትረካ የምኑን የምኑን አድርጌ ጠቅላላ ተማሪዎች ሰብስቤዋለሁ።
ሁለት እጇን
ቅድም እንዳልኩ ተማሪ ነው እንጂ ከኔ ጋር እኔ ከተማሪው ጋር አለው።
አንተ ከገነት ጋር ነው።
አዎ፣ እኔ የማወራው ከሌላ ሰዎች ጋር ነው። ሁሉም ማወራው ወሬ ግን ለእሷ ነው። እና በየሰው መካከል ባለው ክፍተት ውስጥ information እሷ ውስጥ የፈጠረውን ነገር አያለው። ገነት ላታስታውስ ትችላለች። አይኗ ድፍርስ ሲል አስታውልክ እንዴት ነው ደመና ፀሐይን ከለል አድርጎ አልፎ ሲሄድ ማለት ነው። እንደዛ አይኗ ይሰማኛል።
አሁንም አለ የ first impression የምንለው ነገር አሁንም አለ ውስጥ።
እሱን እና ሌላ ረጅም ታሪክ ነው። ስለዚህ ሁል ቀን
አመሰግናለሁ አለምነህ ዋሴ።
በጣም ቆንጆ ልጅ ነበረች።
እየተጨዋወትክ እያለህ አንድ ነገር ትዝ አለኝ። ያን ጊዜ ሸኝቻት እሄዳለሁ አልከኝ። ትሸኛትና አንተ በእግርህ ትሄዳለህ።
አዎ፣ በእግሬ።
ያን ጊዜ ግን ምናልባት የታክሲውን የምትበደረው ከጠንክር ነበር። ጠንክር አሁን የቶቶት ባለቤት ነው። አንድ ጊዜ እንደውም interview ስታደርገው የሰማሁት ይመስለኛል። እስቲ ስለ ጠንክር ትንሽ አውራኝ። ጠንክር ማለት ማስታወቂያ ሚኒስቴር ፊት ለፊት
ጠንክር እኔ ሊስትሮ ሆኖ አይደለም የማውቀው። በእርግጥ ሊስትሮ ይጠርጋል። ነገር ግን ጠንክር ሊስትሮ ጠራጊ ሆኖ እኛ ከምናፍራቸው ሰዎች ጋር ሁሉ እንደ ጓደኛ ነው የሚያወትሩ። ያየሁበት ጊዜ የለም። ኑሮ እንደጎደለበት ምልክት አይቼ አላውቅም ጠንክር ላይ። ስለዚህ ለማሰብ ያስቸግራል። የኛ እዚህ ከተማ ውስጥ ህይወት እንደዚህ ላይነታችን የፊታችን ሙሉ ይለያያልና ጠንክር ሁሌ smile አለው።
አሁንም አለው እኮ የሚገርም።
አዎ።
አሁንም የበፊቱ ፈገግታ አሁን ካወቅኩት ጊዜ ጀምሮ አሁንም አለው።
ታዲያ ያኔ እንደዛ ፈገግ ለማለት ምክንያቱ ምን ነበረ? ዛሬ የሚደርስበት
አበድሮህም ፈገግ ይል ነበር።
አዎ፣ ያበድርሃል። በጨዋታ ነው የሚያበድርህ። ተረቡ አይጣል ነው። ከዛ በኋላ ይሰጣል። 30 ከጠየቅ 20 ይሰጣል።
30 ከጠየቅ ስለዚህ 30 ስትፈልግ 40 ነው የምትጠይቀው።
20 ይሰጣል። አንተ 40 ትጠይቃለህ። ከዛ በኋላ ባለፈው በሰዓቱ እንዳልከፈልከው ምናምን አድርጎ እንትን ይልሃል። Anyway።
ከጓደኞች ደግሞ አንዱን አንድ ጊዜ የዜና ፋይል ዓመታዊ በዓል ነበርና አንድ ጓደኛህን ጋዜጠኛ ሳምሶን ማሞን ጊዜ ትዕግስት የለህም ነበር እና ጃኬት ግዛልኝ አልክ። አሁንም አለምነህ ዋሴ በነገራችን ላይ ሄዶ ገበያ ወጥቶ የመግዛት ትዕግስት የለውም ይባላል እና ጃኬት ግዛልኝ አልከውና እንደውም እሷን ጃኬት ከመውደድህ የተነሳ የቤልጂክ ባንዲራ ትባል ነበር ይባላል። ጃኬቷ ቅጽል ስም ነበራት እና እሷ ጃኬት ስትገዛ ሁሉ ሳምሶን ማሞ አየር ይዞብሃል ይባላል። ታውቀዋለህ ይሄንን?
ይሄንን አየር እሱ ያውጣው።
እሱ ያውጣው።
ጥቁርና ውስጡ ሰማያዊ ነው እና ከተገዛበት ቦታ አንጻር አንዴ ምን አሉ ግርማዊነታቸው እዚህ ብሔራዊ ቲያትር ጋር ያለ አንበሳ ሲሰራ ሲመረቅ አንበሳው አላረካቸውም፣ በድንጋይ እንትን ያለው።
በጣም የምትወደው ጃኬት ነበር። ጃኬትን
በኋላ ምን አሉ፣ መቼም አንበሳውን የወጣበት ገንዘብ የግድ አንበሳ ያስመስለዋል አሉ። እዛ ቦታ ላይ ከመሆኑ አንጻር የወጣበት
ገንዘብ ነው እንጂ ስለዚህ ከናየሩ እኮ ነው ውድ።
ያንን ጃኬት ውድ ያደርገዋል።
አመሰግናለሁ አለምነህ ዋሴ። እስኪ እባክህ እኔ መቼም ብዙ አየር ጊዜ ለአድማጮች ይዤባቸዋለሁ፣ ግን አንድ አድማጭ እንቀበል በመሀል ትፈቅድልኛለህ?
ይቻላል።
እሺ። ሄሎ።
ሄሎ።
ጤና ይስጥልኝ።
ታሜ።
አይ በድምጽህ የለየው ይመስለኛል። አቤ እንዴት ነህ?
እንደምን አለልኝ ታምዬ?
ደህና እግዚአብሔር ይመስገን።
ደህና ነህ ወይ?
አለሁ። ዛሬ እንግዲህ በተጋባዥ ጋዜጠኝነት ዛሚ ኤፍኤም 90.7 ላይ ተገኝቻለሁ። እንግዳዬ
ነገሮች አምልጠውኛል። እኔ ገና ከመንገድ መግባቴ ነው። መቼስ አለምነህን አግኝቼው እንደው እሺ ታምዬ ልትል የፈለከውን ንገረኝ።
አዎ አለምነህ ዋሴን ዛሬ አንዳንድ ትዝታዎች እያነሳሁበት ቀጣይ ደግሞ ስለ ሙያዎች ልጠይቀው እያሰብኩ ነው። ስለ ሙያ አንዳንድ ነገሮች እንዲለን እያሰብኩ ነው። እስቲ አለምነህ ዋሴን ባጭሩ ግለጸው ብትባል እንዴት ትገልጸዋለህ አቤ ከቤ?
እኔ አለምነህን እሱም ከአቅሜ በላይ ነው። አማርኛውም እውቀቱም የልጅነት ተሰጥኦም ጭምር ጠቅላላ ሁለመናው በጣም በጣም ነው እኔ እንትን የሚለኝ ወንድሙ።
ሄሎ
አስደነገጠኝ። አቤት ማለት አለብኝ ወንድሙ ስሜ።
እስቲ ተገናኙ ከአለምነህ ጋር።
አቤ ቀጥል። አቤት ብያለሁ። ወንድሙ ስሜ ነው።
ደህና ነህ ወይ?
ሰላም ነው።
አለህልኝ?
ከአትሌቶች ቀጥሎ አርሲን በሚዲያዎች ያስተዋወቀ ሰው ቢኖር አቤ ከቤ ነው።
በጣም አመሰግናለሁ አለምነህ። እኔ የምልህ ይሄ ወንድሙ የሚለውን ስም ለምንድን ነው የቀየርከው?
እሺ፣
እናት አባት ያወጡልህ ወንድሙ የሚል ስም ነው። ለምንድን ነው የቀየርከው ነው የምልህ።
No፣ ወንድሙ ነው የሰፈር ስሜ።
ቆይ ብቻ እንትን ብዬ ልውጣ።
እሺ፣
መቼስ የተጠየቁ ጥያቄዎች ቢኖሩ ታሜ እንግዲህ ደራርቤ ነው የምጠይቀው።
አዎ
አልሰማሁኝም እስካሁን።
እሺ እሺ አቤ
መቼስ በአንተ የህይወት እንትን ውስጥ አምሳ አለቃ መርሻ ወንድሙ በተአምር አይረሱም።
ልክ ነው።
ባለውለታ ናቸው። የአንተን እጅ ይዘው ጎትተው ወስደው ለልጃቸው ጓደኛ በወቅቱ የኢትዮጵያ ሬዲዮ የዜና ክፍል ኃላፊ ከነበረችው ጋዜጠኛ ፀሐይ ቸርነት ጋር ነበር ያገናኘው።
አቤ እኮ መዝገቡ እኮ ነው
አይደል እንዴ?
ምንም መጨመር ያስፈልጋል። ትክክል ነው።
እና ይሄ ልጅ እንዴት ያለ ጥይት ጋዜጠኛ ይወጣዋል መሰለሽ፣ ለምንድን ነው እናንተ ጋር የማትቀጥሩት ይሏታል። እሷ ግን አንተን እያየች ትስቅ ነበረ። በጣም ትንሽ ልጅ ስለነበር እንዴ አንተ እንግሊዘኛ ትችላለህ ወይ መተርጎም ምናምን ስትልህ መተርጎም ምን ያቅታል ትላታለህ። እንዴ እሷም በጣም እየሳቀች እንዴ እንግሊዘኛ ለመተርጎም እኮ ቋንቋ እንደው ጠንቅቀህ መስማት መቻል አለብህ ስትልህ ታዲያ መስማትስ ምን ያቅታል? በጣም የሚገርም ነገር ነው። እኔ በጣም አመላለሱ ሁሉ በጣም የሚገርመኝ ነበር። ሌላው ደግሞ ምንድነው በ1979 ጥር 1 ቀን ይመስለኛል ኢትዮጵያ ሬዲዮ ተቀጠርከው።
100% ትክክል ነው።
በትክክል ነው።
አዎ
ልክ በዛኑ አመት የካቲት ላይ ነው 20ኛ አመት ነው።
የካቲት 30 በጣም ትክክል።
ልክ ነኝ አይደል?
በጣም
አዎ። በወቅቱ መቼስ ነፍሳቸውን ይማርና አምሳ አለቃ መርሻ ወንድሙ የኢትዮጵያ አርበኞች ማህበር ሊቀመንበርም ነበሩ።
መርሻ ውድነህ አልነበረም። የአርበኞች ማህበር አባል ነበር አዎ ልክ ነው።
ነው። እንደ አባትም እንደምትቆጥራቸው አውቃለሁ።
አባቴ ነው። ትክክል ነው።
ወደ ጥያቄ ልሄድና ምንድን ነው መሰለህ አንድ ነገር በጣም መጥፎ ነገር ያመጣብህ ነገር አለ። ኢትዮጵያ ሬዲዮ በምትሰራበት ወቅት የ17 አመቷ ወጣት 17 አመት ተፈረደባት የሚለው ትልቅ ነገር አመጣብህ።
ይገርማል እኮ አቤ እኮ ጥያቄዎችን
የሙኒት
የሙኒት
አይደል እንዴ?
ልክ ነው።
አዎ እሱ ነገር እኔ እንዴት ነው መቼስ ያን ዕለት ይመስለኛል እንደውም ከሌሊቱ 11 ሰዓት ነው የገባኸው።
ልክ ነው።
ማለዳ ላይ እና ብዙ ብዙ ጥሩ ጥሩ ነገሮችን አይተው እንዴት ሳያልፉ ቀሩ። እንደው ከ385 ብር ደሞዝ አሽቆልቁዳው ወደ 200 ብር ነበረ የሚከፍሉ የነበረው። ማታ የ3 ሰዓት ዜና የማጠቃለያ ዜና ይሰጡሃል፣ 10 ብር ይሰጡሃል።
ብቀበላቸው ኖሮ ነው
እንዲህ እያደረጉ በአጠቃላይ ደሞዝ ተጠራቅሞ ከ200 ብር እንዳያልፍ ነበር ያደረጉ።
ነው ብቀበላቸው ቅጣቱን ተቀብዬ እነሱ ባሉበት ደረጃ ብሰራ ኖሮ እንደዛ ነበር የሚሆነው።
አዎ መጨረሻ ላይ ወደ ብሔራዊ ሎተሪ ተዛወር።
አዎ ልክ ነው።
ገባህ። ግን 2 አመት ምናምን ከሰራ በኋላ በባለስልጣን ደብዳቤ እንድትወጣ ተደረገ። ለምንድን ነው ግን?
አሁን ጣቤ ጥያቄ ነው ወይንስ አንዳንድ ነገሮች
አይ ጥሩ ጥያቄ ነው።
ይሄንንም እንድትነግረኝ እፈልጋለሁ።
እሺ እሺ አብዬ።
አዎ ሌላው ምንድነው መሰለህ፣ እንደው ጨዋታን ጨዋታ ያነሳዋል እንደው ድምፃዊት አስናቀች ወርቁ መጀመሪያ ያየች ዕለት እንደው የተሰማት ስሜት ብትነግረኝ በጣም ደስ ይለኛል አለምዬ።
እሺ ችግር የለም እነግርሃለሁ።
እሺ አብዬ።
እንደው እስከ መጨረሻ ሊሄድና መቼስ ከቤተሰቦችህ አራተኛ ልጅ ነህ።
አዎ።
ምናምን ማስታወቂያዎች ምናምን እንደው ሰራርተህ የሆነ ፍራንክ ለአባት አስጨበጥካቸው።
እሺ ይሄ ደረጀ inflate ያደረገው ወሬ ነው።
ስታስጨብጣቸው ልጅ አለምነህ ሚኒስትር አደረጉህ እንዴ ነበር ያለ
እሺ Okay።
አይደል እንዴ?
አዎ።
እና እንዴት ነው አሁን ሰዓትም መቼው ሰዓቱን እንዳልሻማ በጣም ብዙ እንትኖች ስላሉ አለምነህ፣ በዚህ አጋጣሚ ግን በጣም እኔ ምንድነው የውስጥህ ተሰጥኦህ ችሎታህ በቀን በቀን እየጨመረ በቀን በቀን እየፈለቀ የሚወጣ እውቀት አለህ።
አዎ
ምክንያቱም ምንድነው አንዳንድ ጊዜ ጋዜጠኞች እንደውም ወደ እድሜያቸው ገፋ ምናምን ሲል ትንሽ የመቀነስ እንትን አለ። እንደውም ስለ ድሮ አለቃህ እንደው ስለ ጌታቸው ኃይለ ማርያም እንደው የቅርብ አለቃ ስለነግረኝ ደስ ይለኛል።
እሺ አብዬ።
አለምነህ ግን ሙሉ ልብስ አይስማማም ብዙ ጊዜ ከረባትና ሙሉ ልብስ ለምንድን ነው?
ምንም በተለይ ከረባት ማድረግ ከባድ ነው።
አቤ አዎ የመጨረሻው እያልክ አቤ ከመጨረሻው በኋላ ሁለት ጥያቄዎች ገብተሃል።
ይሄን ነገር ቀጥል። ሁሉንም ሰዎች እንደዚህ ያዛቸው።
እንደዛ ማድረግ ይበቃኛል።
ምክንያቱም
ጥያቄ አከብርሃለሁ፣ እወድሃለሁ፣ በጣም አመሰግናለሁ አለምዬ።
አዎ አብዬ በጣም እናመሰግናለን።
በጣም ጎበዝ ሰው ነው።
ታሜ
እናመሰግናለን።
በጣም አመሰግናለሁ። ወይ አቤ አመሰግናለሁ አብዬ፣ በጣም እናከብራለን።
እወድሃለሁ።
እኔ አቤ ከቤ ሳይሆን አቤ መዝገቡ ነው የምልህ።
ሰላም ሁኑልኝ።
በጣም አመሰግናለሁ አቤ ከቤ።
በጣም የሚገርም ሰው ነው።
እሺ አቤ በጣም
እሺ
የሚገርም እኮ መረጃዎች ነው ያሉት አለምነህ ዋሴ።
በጣም ጥሩ ጥሩ ባህል ነው እና ብዙ ሰዎች ሊከተሉት ይገባል። ምክንያቱም እንደዚህ ሰው ሲከታተለ የምትሰራው ለህዝብ ነውና ዋጋ አለው።
አዎ አዎ እውነት ነው። አዎ እሱ ዋጋ ይሰጣል፣ ለእያንዳንዱ ባለሙያ ዋጋ ይሰጣል።
ያ
የሚገርምህ እኔ የራሱ archive አለው፣ የራሱ archive አለው። የሚታተሙ መጽሔቶች እጁ ላይ አሉ፣ ጋዜጦች እጁ ላይ አሉ፣ ድምጾች ላይ አሉ።
ይይዛል። Wow wow፣ ድንቅ ሰው ነው በእውነት።
በነገራችን ላይ አግኝቼዋለሁ፣ አሰላ ሄጄ አግኝቼዋለሁ።
እንደው አሰላ እግር ይጣለኝ ብቻ።
አዎ አቤ መልካም ሰው። እስቲ አቤ ከቤ ባለ ላይ አንዳንድ ነገሮች በለን እስቲ።
አቤ ከቤ ያለው ብዙዎችን ብሏቸዋል። መድገም ነው የሚሆነው።
አዎ
ማረመው 50 አለቃ መርሻ ውድነህ ነው ነው እቼ 100 ብር ያለኝ እኔ ደረጀ ያወራ እናት ነችና
እሳቸው ነው የምታረመን። እንዲሁ የግል ጨዋታዎች ናቸው። ቡና አለምነህ ዋሴ ይወዳል።
በ almost ህይወቴ ነው።
በፍቅር ነው የምጠጣው ይባላል።
በጣም 13 14 ስኒ እጠጣለሁ በቀን።
በቀን 13 14 ስኒ።
አዎ ከሞትኩም በቡና ነው።
አትሞትብን። እስቲ ሌላ አድማጭ እንቀበላት። አንዲት ሴት አድማጭ ድምጿ ይሰማኛል።
ወንድ ነው የጽጌ ነገር እንዳይመጣ።
ይቅርታ እንዳይመጣ አይደለ?
አዎ
እሺ። ሄሎ ሄሎ፣
Hello
አቤት።
hello፣ ጤና ይስጥልኝ።
ተነስ።
ጤና ይስጥልኝ። እሽት ከሰበታ ዛሚ 90.7 ኤፍኤም ምርጥ አድማጭ
ማን አሉኝ? ስምኦን
ቀሽት ከሰበታ።
ቀሽት ከሰበታ።
ሰበታ።
ኦ ቀሽት ከሰበታ፣ እንደምን አመሹ?
እንግዲህ በቅድሚያ ወደ ስቱዲዮ በሰላም እንኳን ደህና መጣችሁ፣ የዝነኞች አዝናኝ እንዲሁም ደግሞ ምርጥ ሰዎች እንኳን ደህና መጣችሁ እያልኩኝ
እንኳን ደህና ቆይህን። ትንሽ ስልኩ ጥራት ይጎለዋል። የተሻለ ብታደርግልን ቦታውን።
እኔ ጋ ጥርት ያለ ድምፅ ነው የሚሰማኝ።
እሺ፣ ያንተ ትንሽ እየተቆራረጠብን ነው፣ ግን እባክህ ቀሽት ቀጥል።
እንግዲህ የዝነኞች ጨዋታ ላይ አንድ ነገር ልጠይቅ ፈልጋለሁ። አቤ ምንም ጥያቄ አላስቀረብንም፣ ጥርግ አድርጎ ጨረሳቸው።
ወሰደብኝ፣ የኔንም ነው የወሰደው።
ስለዚህ እኔ ጋር ደግሞ የውስን ጥያቄዎች ነው ያሉት ለዓለም የምጠይቀው። ዓለምን በጣም የማደንቀው ብርቅዬና ድንቅ ውድ ጋዜጠኛ በመሆኑ አንድ እስቲ ስለ ባግዳድ ጦርነት የምጠይቀው ነገር አለ።
አዎ እሺ፣
እንደውም ኢራቅ ጦር አንድ ያነሳው ጥያቄ ነበርና ስለ ዜናው ዝገባ ላይ አንድ የሰማሁት ነገር አለ። በጣም የሚደንቅ የሚደንቅ ዜና፣ እንደውም አንደበቱን ለመስማት በጣም በጉጉት ላይ እያለን ነበረ። ዜናውን በጉጉት እየጠበቅን ያለ ነው በወቅቱ ማለት ነው።
እሺ።
እና ዓለም እንግዲህ እየሰማኝ ነው። በነገራችን ላይ ዓለም አንደበቱ የማይጠገብ የእሱን ድምፅ ብቻ ለመስማት በጣም እኔ እንጃ የሚገርም ተሰጥኦ ያለው ሰው ነውና ድምፁ።
አዎ እያደመጠ ነው።
እስኪ ስለ አሜሪካ መራሹ ጦር እንዲሁም ደግሞ የባግዳድ ጦርነት ወደ ደመና ወደ ጭስ ተቀይሯል የሚለውን እንዲሁም ደግሞ ዛሬ አንድ የአሜሪካው ፕሬዚዳንት፣ ቀድሞ የነበሩት የአሜሪካ ፕሬዚዳንት ጆርጅ ደብሊው ቡሽ እና የብሪታንያ ጠቅላይ ሚኒስትር ቶኒ ብሌር፣ በነገራችን ላይ የብሪታንያው ጠቅላይ ሚኒስትር በነበሩበት ሰዓት ነበር ይህ ነገር ነው። ብሪታንያ ገብታበት ነበር በአሜሪካ እንትን ላይ። ስለዚህ ያንን ጦርነት ጊዜ ያውጅ የነበረው አለምነህ ዋሴ ነበር። በጣፋጭ አንደበቱ ሲዘግብ ትንሽ እስቲ ለአድማጮችም ለእኔም እንደው ድምፁ በጣም ስለናፈቀኝ እስኪ የአሜሪካ ጦርነት ጊዜ ወይ ደግሞ የኢራቅ ጦርነት ጊዜ
አንድ ነገር አስታውሶ ይበልልን።
አንድ ነገር አስታውሶ ይበልልን ነው።
ስለነበር የኢራቅ መንግስት አሜሪካ መራሹ ጦር ወደ ባግዳድ ገብቶ ምን እንዳደረጉ፣ ጀቶችም ደግሞ እንደዛው በሚያደርጉ ሰዓት የዓለም አንደበት በጣም ውድ ነበር። በጣም ብዙ ቀልቦችን ብዙ አንደበትን እየሳበ ስለነበር ነውና በዚሁ ስቱዲዮ live ላይ ገብቶ ከሱ አንደበት መስማት ስለምፈልግ እችን ብቻ ቢያስደምጠኝ ጥያቄ አላበዛም።
እሺ አመሰግናለሁ፣ አመሰግናለሁ። ቀሽት ከሰበታ አለምነህ ዋሴ። እንግዲህ ቀሽት ከሰበታ
አንዲት ነገር ልበልለት ግን የኔን አይደለም የምልለት።
እሺ።
የንግስት ሰልፉን ነው የምልለት።
እሺ።
እና እሷ ነች ሰራችው ያኔ በመጀመሪያ በቦምብ ስትደበደብ ባግዳድ ጨለማ ነው፣ በሌሊት ነው የደበደቡት እና ብርቱካናማዊ እንትን ነው። ባግዳድ እዛ አደረች፣ ጨለማው ተገፎ ብርቱካናማዊ ብርሃን ግን ይገላል።
ኦ ይገርማል፣ ይገርማል። ቀሽት እንግዲህ የሌላን ሰው እንኳን imitate አድርገህ አስመስለህ የሴቷን ጋዜጠኛ አስመስለህ ማቅረብ በራሱ። እስቲ ስለ ጋዜጠኝነት ካነሳ፣ ስለ ንግስት ካነሳ አለምነህ ዋሴ ሶስት ነገሮች ልጠይቀው ፈልጋለሁ አያይዞ የሚመልስልኝ። መቼም ሁላችንም ወደ የሙያ ዘርፋችን ስንገባ የምናያቸው እነሱን መስጠውን influence የሚያደርጉብን ሙያተኞች ይኖራሉ። ለምሳሌ እኔ ፍቃዱ ተክለማርያምን ከላይ ላይ ማውረድ እስኪጨንቀኝ ድረስ ነው ልምምድ አድርግ የነበረው። ምክንያቱም ተመስጬ የማየው ተዋናይ ስለነበር ነው። አለምነህ ዋሴ ማንን ነበር በጣም በመመሰጥ የሚያደምጠው? ከዚህ ጋር ግን አብረህ የምትመልስልኝ ያለፉት ጋዜጠኞች፣ አሁን ትንሽ ሙያዊ ነገሮች ልነካካ ፈልጌ ነው። ካንተ እድሜ በፊት የነበሩትን ጋዜጠኞች፣ በእናንተ እድሜ የነበሩ ጋዜጠኞችና አሁን ደግሞ በነ ግርማ ፍስሐ ዘመን ያሉ ጋዜጠኞችን እንዴት ከፋፍለህ ታያቸዋለህ? እዚህኛው ዘመን ያሉ ወጣት ጋዜጠኞችን እንዴት ከፋፍለህ ታያቸዋለህ? የሙያውስ ስነ ምግባር እየተጠበቀ ነው ወይ? ግልጽነት፣ ታማኝነት አንድ ጋዜጠኛ ሊኖረው የሚገባው ስነ ምግባር ከሚሉት ነገሮች አንጻር እስቲ አለምነህ ዋሴ እንዴት ያየዋል ጋዜጠኝነትን? የበፊቱን የነበረበትን ደግሞ ወጣቶቹን። አመሰግናለሁ።
የመሰጠኝ ሬዲዮ ነው ልል እችላለሁ ባጭሩ። እዛ ውስጥ በሙሉ እንግዲህ ዜና አንባቢዎችን በሙሉ እከታተላለሁ። ፕሮግራም ትረካውንም በአጠቃላይ ሬዲዮ ነው በአቅራቢያ ያለው። ስለዚህ ሬዲዮ ነው የመሰጠኝ ወደዚህ። ልክ ፍቃዱ ተክለማርያም መድረክ ላይ ሲተውን እንዳየ ሁሉ እኔም ሬዲዮ መስማት ነው። አሁን በጋዜጠኝነቱ ላይ ሁሉም ጊዜ የየራሱ ምርጥ ጋዜጠኞች አሉት። እንደዛ ብዬ ነው የማስበው። አሁን በማየው ሁኔታም የምረካበት ብዙ ነው። አንዳንድ ደግሞ ቅር ሊል የሚችል ነገር አለ። እነዛን ቅር ሊሉ የሚችሉ ነገሮች ግን አግባብ በሆነ መንገድ ታስተካክላቸው የምትችላቸው ናቸው። እኔ እውነተኛ ስሜቴን ከጠየከኝ
የምትወደው ዘመን ብልህ የት ጋር ታቆምልኛለህ?
ማንኛውም ሰው የሚወደው ዘመን የራሱን ነው የሚሆነው። ሰው በተፈጥሮ ይሄ ነው። ግን አሁንም እኔ ምርጥ ጋዜጠኞች አሉ ብዬ ነው የማስበው።
እሺ አለምነህ ዋሴ ትንሽ ፋታ ልስጥ። የተከበራችሁ አድማጮቻችን እየተከታተላችሁ ያላችሁት ዛሚ ኤፍኤም 90.7 ሬዲዮ ጣቢያ ነው። ዝግጅታችንም እየተከታተላችሁን ያላችሁት የቀጥታ ስርጭት ላይ ነው ያለነው። ያለሁት ተጋባዥ ጋዜጠኛ ሆኜ ያለሁት ታምሩ ብርሃኑ ነኝ። እንግዳዬ ደግሞ አንጋፋው ጋዜጠኛ፣ በጣም የምወደውን ጋዜጠኛ አለምነህ ዋሴን ነው እያነጋገርን ያለ ነው። እስኪ አለምነህ ዋሴ ትንሽ ፋታ እንድታገኝ አንድ ሙዚቃ ምረጥልን እስኪ።
መቼም አድማጮቼ ሊከፉብኝ አይገባም። የራሴን ስሜት ነው። የጌታቸው በአንድ ጊዜ ለሁሉም ጊዜ የተዘፈነ ብዬ የማምነው የጌታቸው ካሳ ትዝታ አለች።
የጌታቸው ካሳን ትዝታ ቴክኒሽያን አለኸኝ ቢተው ለእናንተ ይለቅልናል። ጌታቸው ካሳ። ወደ ጌታቸው ካሳ ሙዚቃ እንሄዳለን።
ትዝታ።
ትዝታ። ጌታቸው ካሳ አቤት እንዴት ሰርጾ ይገባል እባክህ። አንዳንድ ሙዚቃዎች ደም ውስጥ ድረሱ ሊገባሉ፣ ወደ ውስጥ በጣም ዘልቆ የመግባት አቅም አለ
በጣም እና ይኖራሉ።
እንደዚህ በአካል ሲዘፍን አይተው ታውቃለህ ጌታቸው ካሳ?
መድረክ ላይ አላውቅም፣ ግን ባለፈው በዚህ አጠገብ ሆኖ ዘፍኗል።
አጠገብ ሆኖ
እንዳያውቅብኝ ለእኔ ህልሜ የተሟላ ራሴ የሚያረካት የዛን ቀን።
አይ በጣም አሪፍ። አድማጮቻችን እየደወሉ ነው። አሁንም ብዙ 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 በጣም የአድናቆት መልእክቶች አሉን። እሱ ወደ መጨረሻ ላይ አጠቃልዬ አቀርበዋለሁ። አለምነህ ዋሴን አንድ ነገር ሳታጨዋውተን ብትወጣ ቅር ሊለኝ ይችላል ብዬ ነው። ስለ ታቦተ ጽዮን ሲነሳ ብዙ ሰዎች አለምነህ ዋሴ የሚገርም እድለኛ ሰው ነው ይላሉ። ስለ ታቦተ ጽዮን ሲነሳ አለምነህ ዋሴ አንደኛ መረጃ የሚባል አለው። ምክንያቱም አንደኛ መረጃ የምንለው በቃለ መጠይቅ ከቀጥተኛ ሰው የምናገኘው መረጃ ነው። ታቦተ ጽዮንን በተመለከተ ማንን ነበር ያገኘውና ያኔ ቃለ መጠይቅ ያደረግከው ታስታውሰው ይሆን አለምነህ ዋሴ?
No፣ አንዱ ያው እንትና ግራሃም ሃንኮክ ያነጋገራቸውን የታቦቱን ጠባቂ ነው አልፈዋል። ምን ችግር አለ መሰለህ?
አዎ ስም የማስታወስ
ከእህቴ ሞት በኋላ የማስታወስ አቅሜን ብዙውን አጥቻለሁ። አሁን ስማቸውን በምን ሊመጣልኝ አይችልም።
ግድ የለም እስቲ እየተጨዋወትን እንቆይ። አለምነህ ዋሴ እና ስፖርት ምንድን ነው ግንኙነታቸው? ምንድን ነው ልዩነታቸው? እንደውም አንድ ጊዜ ኢትዮጵያ ሬዲዮ እያለህ የስፖርት ዜና ዘገባ ስታቀርብ በወቅቱ የነበሩ የስፖርት ጋዜጠኞች አንዳንድ ነገሮች ነበሩ እና አለምነህ ዋሴ የስፖርት ጋዜጠኛ አይደለም አዋጅ አደረገብን ሁሉ ብለው ነበርና ስፖርት መታወጅ የለበትም የሚል ግን ደግሞ ብዙ አድማጮች ነበሩና ብዙ አስተያየቶች ይመጡ ነበር ይባላል። እስቲ ያን ዘመን ትንሽ ጨለፍ አድርግና።
ስፖርቱ አቀራረብ ላይ እኔ እንትኑን አልወደውም። ይሄ አንተ ምንድን ይባለው እንትን ለምሳሌ 2-2 ተጫውተዋል፣ አንድ ቡድን አሸንፏል። እኔ እንደ ጋዜጠኛ የማስበው ጨዋታው እንዴት ተካሄደ፣ ያ ቡድን ለማሸነፍ የቻለው እንዴት ነው፣ ይሄንን ነው። ግን አንዳንድ ጊዜ በነበሩ አቀራረቦች ለምን ሊሸነፍ እንደቻለ
ትከታተል ነበር? ግን ስፖርቱን ትከታተል ነበር? በቦታው ተገኝተህ ትከታተል ነበር?
እከታተል ነበር።
ምክንያቱም አንዱ የነበረበት ክስ ምን መሰለህ? አለምነህ ዋሴ ሳይከታተል ነው የሚያቀርበው ብሎ።
የዜና ፋይል ስፖርት ጋዜጠኛ እዛ ውስጥ ስታዲየም ነኝ። እኔ ሁል ቀን የምመለከተው አንድ event ነው የምፈልገው። አንድ እኔን ልቤን ስውጥ የሚያደርገው ነገር ነው የምፈልገው እና ያንን ይዤ ነው የምወጣው። የአቀራረብ ጉዳይ ነው እና ሁለተኛ የምፈራው ነገር የለም፣ ያለውን ነው የምገልጸው። ምናልባት ጊዜ የለንም እንጂ ለምሳሌ አንድ ተጫዋች የአንድ ዳኛ ብልታቸውን ይመታሉ። ድሬዳዋ የመታቸው አንድ ተጫዋች ነው። ያ የመታቸውን ተጫዋች ህዝቡ አይቶታል። አሁን ዜናው ከዛ ላይ ሲነገረኝ ዳኛው ብልታቸውን ስለተመቱ በዳኛው መመታት ምክንያት ጨዋታው ተቋረጠ አለ የዚያ ያለው ሪፖርተር። ስለዚህ አንድ ነገር ማወቅ አለብኝ፣ ማን የመታቸው ስለው ሌላ ሰው የለም ከአንተ ሌላ እንደው እባክህን ብሎ ሌሎች ጋዜጠኞችን ጠራ። እኔ ይፈሩኛል። ገብቶሃል?
አዎ ግነቱ ስላለ ነው።
እንደው ግነቱ አለ። ያ ቡድን ምድር ጦር ነው። ምድር ጦርና ቡና ነው ጨዋታው። ስለዚህ መቺው ምድር ጦር ነው። ሙሉዓለም እጅጉ ነው የተማታው በእንትን ላይ። ስለዚህ አሁን ይሄን መግለጽ አይፈልጉም፣ ይፈራሉ። አሁን ስለዚህ እኔ ሊነግረኝ ስላልፈለገ አሁን ያንን በነገራችን ላይ በዚህ ዜና የተነሳ ነው ከዜና ፋይል ስፖርት ላይ አቶ ታደሰ ሙሉነህ አስጠርቶ እስቲ ቆይ ቢቀር ነው የሚሻለው ለጤናም ያለው ምንድን ነው?
ቢቀር ስፖርት ይቅር
አሁን እንዴት አድርጌ የሰራሁት መሰለህ? የሚገርም ነው። ስፖርት እኮ ነው። ምንድን ነው ምድር ጦር ከሆነ ቡድን ጋር ተጫወተ፣ እንዲሁ ጨዋታው ተቋርጧል።
Okay።
አሁን እዛም ጨዋታው ተቋርጧል። ሰውዬው ይሄን ነግሮኛል። እኔ ግን አላልኩም፣ quote አታደርገኝም። እኔ ያልኩት ቃል በቃል ሰው ጥራልኝ፣ ጨዋታው ዳኛው ብልታቸውን በመመታታቸው ተቋረጠ የሚል ነው። ስለዚህ አሁን ዜናውን እየገባውና የብልት ቦሎ ጨዋታ ሲጠበቅ ነበር ምናምን፣ ጨዋታው ተቋርጧል። ጨዋታው የተቋረጠው ዳኛው በተጫዋች እንደዚህ ስለተመቱ ነው
ብለህ አቀረብከው
አልኩና የሀገር ሀገራችን የስፖርት ጨዋታ መቋረጡን እንደ እንትን የያዘ ይመስላል። ከ15 ቀን በፊትም እዚህ አዲስ አበባ ምድር ጦርና እንደዚህ ሲጫወቱ ጨዋታው በእንዲህ አይነት ረብሻ መቋረጡ አይዘነጋም ብዬ ነው የጨረስኩ። በኋላ አንድ ኮሎኔል ሚኒስትሩ ቢሮ ገብቶ ሲወጡ አየሁኝ። አበቃ የኔ ጉዳይ ገብቷል፣ ተናግረዋል። ሁለቱም ቦታ ላይ ምድር ጦር አለ። ሰው ባይል ሰው እንደዚህ ሊል ይችላል የሚል ተቃውሞ ነው ሰውየው ይዘው የቀረቡት። ከዜና ፋይል ተነሳው።
ግን እኮ አለምነህ ዋሴ፣ እኔ አንዳንድ ጊዜ የቃላቶች ጥንካሬዎች ብቻ አይደሉም፣ ስታነብ የመግቢያህና የመውጫህን ቃላቶች ትንፋሽ በምትወስድበት ጊዜ የምትረግጣቸው ነገሮች አሉ። ረግጠህ ስለምታነብ ልክክ ብሎ ሄዶ ይገባል እና አየር ላይ የሚቀር ነገር የለም። ስለዚህ እሱኛው ይመስለኛል ጥንካሬው እንጂ አንዳንድ ጊዜ ሌላም ሰው ቢያነበው ያንን ዜና ተቀብሎ እንደዛ ጠንካራ ላይሆን ይችላል። እና የማንበብ ችሎታህ ነው ወይም ተሰጥኦህ ይመስለኛል እንዲህ ሄዶ ግብት የሚል ነገር ያለው። ከእሱ ጋር ይሆን የሚፈሩት?
No, ብዙዎች ይወዱታል። ግን እኔ ይህንን ብያለሁኝ እና anyway ያገላለጽ ጉዳይ፣ የአቀራረብ ጉዳይ ነው፣ የአተያይ ጉዳይ ላይ እንትና ሌላ ደግሞ አሁን ድምፅና እንትን ይሄ
አለ ፉክክር አለ። እስኪ አለምነህ ዋሴ ወደ ደዋዮቻችንና መልእክት ወደ አስተላለፉት እንግባ። ማህሙድ ከተክለ ሃይማኖት፣ ሳዳም ኩዌትን ሲወር ዓለም በጣም ፈርቶ ነበረ። አንተ እንዴት አየኸው? እንግዲህ ምናልባት እንዴት አልፈራህም ለማለት ፈልጎ ይሆናል። የኢትዮጵያ ታዳጊ ብሔራዊ ቡድን ግብጽ 5-0 ተሸንፎ ሲመጡ እና በመልስ ግጥሚያው እናሸንፋለን ብለው ነበር። እንደተባለውም 5-0 አሸንፈን በሪጎሬ ተሸነፍን። ይህንን አጋጣሚ እንዴት ታየዋለህ ይላል ማህሙድ ነው። አክሊሉ ካስኮ እንደሚያደንቅህ በድጋሚ ተገልጾልናል። አባይ ከቀጨኔ ደግሞ ይሄ ዕቃ መስበር አሁንም አለ ወይ ወይስ ቀርቷል? ከሰበርክ በድሮ ጫማ ነው ወይ የምትሰብረው?
ሳይል አይተውም ይባላል። ጊዜው gap ኡ ሰፊ ነው እንጂ አሁንም አለ።
አዎ እኔም
እንዳይኖር ማንኛውም ጥረት ግን ይደረጋል።
አዎ አባይ ከቀጨኔ ምስክርነት የምሰጥህ እንግዲህ
ሌላም አለ። አሁን
ሽሙዬ ከአዲስ አበባ እጅግ አድናቂው ነኝ ብሏል። ሳራ ከቦሌና ሀብታሙ ከናዝሬትም እንዲሁ መልእክታቸውን አስተላልፈዋል።
በጣም አሪፍ።
የተከበራችሁ አድማጮቻችን እየተከታተላችሁ ያላችሁት ዛሚ ኤፍኤም 90.7 ላይ ነው እየተጨዋወትን ያለ ነው ከአለምነህ ዋሴ ጋር በዝነኞቹ ጨዋታ ፕሮግራም እያስተናገድኳችሁ የቆየሁት ታምሩ ብርሃኑ ነኝ። አለምነህ ዋሴ በዚህ ፈታ ባለው ድምፁ፣ ዘና ባለው ድምፁ፣ የቃላቶች ሀብታም በሆነው አንደበቱ እየዘረገፈልን ያለ ነው። እናንተም እየተከታተላችሁ እንደሆነ ተማመናለሁ። እንግዲህ ዛሬ እንግዲህ እዚህ ስቱዲዮ ድረስ በፕሮግራማችን በዝነኞቹ ጨዋታ ፕሮግራም ተጋብዘህ ደግሞ ታምሩ ብርሃኑ ነው ቃለ መጠይቅ የሚያቀርብልህ ስትባል በደስታ በደስታ ተቀብለህ ጊዜህን ሰጥተህን እዚህ በመገኘትህ በጣም በጣም በዛሚ ኤፍኤም 90.7 እንዲሁም በወጣቱ ጋዜጠኛ ግርማ ፍስሐ እሱን ሳላስገባ ብወጣ ትንሽ ይከብደኛል። በዝግጅቱ ክፍልና በአጠቃላይ በድርጅቱ ስም እንዲሁም በራሴ ስም በጣም በጣም ትልቅ አክብሮት አለኝ። ጓደኛዬ ብትሆንም ትልቅ አክብሮት ለሙያ ስላለኝ በዚህ አጋጣሚ እግዚአብሔር ይስጥልኝ። በጣም አመሰግናለሁ። አለምነህ
ታሜ ስለ እኔ ያልከው ሁሉ እኔ ስለ አንተ የምለው ነው። በሙያ፣ በባህሪ፣ በተለይ በማህበራዊ ሰውነት በጣም ከምጠቅሳቸው ሰዎች ውስጥ ነው። በማንኛውም ሰዓት ሰው ችግር ደርሶበት ባወቅኩ ጥቂት ጊዜያት ውስጥ ቢደወል የታምሩ ስልክ ዝግ አይደለም፣ መጣው ነው የታምሩ ምላሽ። እና ይሄ ባህሪ በምንም እና በምንም ምክንያት አይሌ ካንተ አይጥፋ ነው የምለው። ላደነቁኝ፣ ላመሰገኑኝ፣ ለጠየቁኝ፣ even ሊወቅሱኝ የሚፈልጉ ካሉ በአጠቃላይ ሰዎች በሌላ ላሳዩት interest እጅግ በጣም ነው የማመሰግነው። ዛሚንም አመሰግናለሁ። ደህና ደሩ፣ ጊዜ ይስጥልኝ።
እናመሰግናለን ጋዜጠኛ አለምነህ ዋሴ። የመጨረሻ የመሰነባበቻ ጉዳይ ከኔ ጋር ሳልጨርስ የጋዜጠኛ ነገር የወላችሁ ራሱ ዘግቶ ፕሮግራሙን ጨርሰው ሙዚቃ ሳትመርጥ አለቅህም። በዚህ አጋጣሚ አንድ ነገር ብቻ ልበላችሁ። አለምነህ ዋሴ የማድነቅ ችሎታውን ልብ በሉልኝ። ሁልጊዜም አድናቂ ነው። ሁልጊዜም ሁልጊዜም አድናቂ ነው። የተከበራችሁ አድማጮቻችን እንግዲህ እኔ እንግድነቴ ከዚህ በኋላ ያበቃል። ወደ ጋዜጠኛ ግርማ ፍስሐ አስረክባችኋለሁ። ግን የመጨረሻ
ሙዚቃ ቦታ እንዳይጠፋ ድብልቅ ያለ ዘፈን ነው ያላትና
ትመለሳላችሁ። የተከበራችሁ አድማጮቻችን፣ በታዋቂዎቹን ጋዜጠኛ አለምነህ ዋሴና እንዲሁም ደግሞ የኪነ ጥበብ ባለሙያውን አርቲስት ታምሩ ብርሃኑን ይዞላችሁ ቀርቦ እንደዚህ አዝናኝ በሆነ መልኩ አብረን ቆይታ አደረግን። በርካቶች በቀጥታ የስልክ መስመርም በውስጥ የስልክ መስመር በተጨማሪም አጠር ያለ ጽሁፍ መልእክት ሀሳባችሁን፣ አድናቆታችሁን፣ ጥያቄዎቻችሁን ስትልኩ ነበር። ከኛ ጋር ስለነበራችሁ ደስ ብሎናል። ሳምንት ሌሎች እንግዶችን አዘጋጅቼ ይዤ ቀርባለሁኝ። አለኝ ቢተው ከኔ ጋር አብሮ ነበረ። የፕሮግራሙ አዘጋጅና አቅራቢ ግርማ ፍስሐ። ሁለቱ እንግዶቼ ጥያቄውን ካቀረብኩላቸው ጊዜ ጀምሮ በበጎ ፈቃደኝነት በደስታ፣ ያውም እኔ ምናልባት ይረሱት ይሆን ብዬ ፍጹም ሙያነት በተሞላበት አኳኋን፣ በነገራችን ላይ ይህንን አገላለጽ በእንግሊዝኛው ልጠቀመው፣ professionalism ያየሁበት አክብሮት ነበረ። ሰዓታቸውን ጠብቀው የመጡ እንዲሁም ደግሞ ፕሮግራሙን አለመርሳታቸውን እጅግ ሳላደንቅና ሳላከብር አላልፍም። እድሜ ይስጥልኝ። ከዚህ በኋላም ከእናንተ ብዙ እንጠብቃለን። የሰራችሁ ስራ ከእድሜያችሁ በላይ የገዘፈ ነው። ከዚህም በኋላ በርካቶች እናንተ ባላችሁበት ሙያ እናንተን ተሞክሮና ልምድ ይፈልጋሉ። በዛሚ 90.7 ኤፍኤም በሌላ አጋጣሚ ደግሞ አለምነህ ደግሞ በተራው ጠያቂ ሆኖ በድጋሚ እንደሚመጣ ተስፋ አድርጋለሁ። ታሜ ዛሬ አለምነህ ሲጠይቅ ቆይቶ ነበረ። እሱም አይቀርለትም መጠየቁ። ማን ይጠይቃቸዋል? ሌላ ጊዜ እንገናኛለን። ሌላ ጊዜ እነግራቸዋለኝ። በእኔ በኩል ተሰናበትኩኝ። እነሱ እንግዲህ የአየሩን የሚሰናበቱበት በመጨረሻ ንግግራቸው ይሆናል። ዛሚ 90.7 ኤፍኤም የብዙሃን ልሳን የመጨመር ለውጥ ድምጽ።
በጣም አመሰግናለሁ። የፕሮግራሙ አዘጋጅና አቅራቢ ጋዜጠኛ ግርማ ፍስሐ። እንግዲህ ከአድማጮቻችን ይቅርታ የምጠይቀው ምናልባት በዝግጅቴን በማቀርብበት ወቅት አንዳንድ በጋዜጠኝነት ስራ ላይ ተሰማርቼ ስለማላውቅ አንዳንድ ስህተቶች ከነበሩ ከፍ ያለ ይቅርታ ጠይቃለሁ። በጣም ዛሚ ኤፍኤም 90.7ንም በዚህ አጋጣሚ ትንሽ ጠፋ ብሎብኝ ነበር ጓደኛዬን ስላ